ፖለቲካ ነው ምናምን ለምትሉት የትኛው ኡስታዝ ነው፣ የትኛው የእስልምና አስተማሪ ነው ስራ አጥቶ ማሂ ሂጀሽ እንደዚህ ፖለቲካ ስሪ ብሎ የሚያስቀምጠኝ? ስራ አጡ እንዴ እነሱ? እውነትም ሀቅ አላቸው እነሱ። እውነት ለመናገር እንደዛ እንድመሰክር ነው የፈለጋችሁት። አሁን አሁን ስረዳ ሀቅ እንዳላቸው ነው እየተረዳ ያለሁት። አይሳደቡን ትሳደባላችሁ ትላላችሁ፣ አምላካችሁን ትሰድባላችሁ፣ ነቢያችሁን ትሳደባላችሁ፣ እግር አለው ትላላችሁ። የማትሉት የማትሉት መዓት የለም። በቃ የሚሰቀጥጥ መስማት ለጆሮ እስከሚቀፍ። እኔ እፎይ ጋር ደቂቃ ተቀምጬ አልሰማም። ለምን ያቅለሸልሸኛል? ስሰማ ራሱ በጣም ያቅለሸልሸኛል። ገባ? ከዛ ሲቀጥል እንደዚህ አይነት መምህራኖች ጋር መተሽ ጥያቄ ጠይቂ ትላላችሁ። ስብዕና ያስፈልጋችኋል። አስተማሪዎች፣ መምህራኖች፣ ፕሮቴስታንትም ኦርቶዶክስም በትዕቢት ተሞልታችኋል። በመጀመሪያ ደረጃ እንዴ ማባበል አንፈልግም። ማን አባብሎን አላችሁ? እናንተ ስላባበላችሁን እኛ የምንተዋወቀው እኮ በቲክቶክ ነው። እዚህ ቲክቶክ ላይ እኔ መቅዲ ጓደኛዬን እንኳን በአካል አላቃትም፣ ከነ ፍጥረቱ አላቃትም። የት ትሁን የት አካባቢ ትሁን አላቅም። ቲክቶክ ላይ ያበቃል ያበቃል ጓደኝነታችን። እዚሁ ላይ አወራታለሁ፣ እናወራለን፣ አለቀ። ኢብን በውስጥ አናወራም። እናንተም እንደዛው ናችሁ። ገባችሁ? ግን አሽሩሩ አንልም፣ አናባብልም፣ አንለማመጥም። ምን ትለማመጡኝ ነበረ? እኔ ተለማምጣችሁኝ እንደ ክርስትና እስከዛሬ ያኖራችሁኝ። ኢየሱስ ክርስቶስ መጽሐፍ ቅዱስ ይጋጫል ስል ይጋጫል፣ ግን ማህሌት ጋር የተጋጨብሽ ብላችሁ ጥያቄ መጠየቅ ሲገባ ሌላ ሾሬ፣ ሌላ ሚሾ፣ ሌላ ለቅሶ ለምን አስፈለገ? ይህ ሁሉ በየቤት እየተከፈተ 500 ሰው ቁጭ አድርጋችሁ መሳደብ። አንተ ሮቢ እግዚአብሔር ምስክሬን፣ አንተ ማለት ነው በጣም የወረድክ ሰው ነህ። በጣም የመጨረሻ የወረድክ ልንገርህ፣ ስለመጣህ እነግርሃለሁ። አንድ አቋም ይኖርህ፣ አንድ አቋም ላመንክበት ነገር ቁም፣ ለአንድ ሀቅ ቁም። ኢትስትናህ ለኢትስትነት ቁም። እኔም ደግሞ ላመንኩበት እቆማለሁ። ያልካትን እያንዳንዷ ሰምቻለሁ። ከነ ምንድነው ከነ እንትንሽ ጀሃነም ግቢ ነው ምን ግቢ ብለህ የተሳደብኩን አልረሳልህም። አንተ አይደለህ የምታስገባኝ፣ ፈጣሪ አይደለህ አንተ። የት ታውቀኛለህ አንተ ምድረ ዘገምተኛ ሁሉ። ልሳደብ ከእናንተ በለጥኩ ተሳዳቢ ነኝ እኔ አልሳደብም ብዬ ነው እንጂ ሞልጬ ሞልጬ ነው የምጠላችሁ። ልሳደብ ካልኩ ይመት ነው። ዳዊት ዴቭ ነው ዴቭ የምትባል አንተ ቃል ስጋ ሆነ ቀላል ትሳደባለህ እንዴ? ከአንተ ምንድን ነው የምማረው? በእግሩ ረግጦ ነው የሚያስገባሽ፣ በእግሩ ሰቅስቆ ነው የሚያስገባሽ የማለት የምትሳደብ ማለት ነው። ከአንተ ምንድን ነው የምማረው? ሰቀሰቀ፣ ቆረጠ፣ ፈለጠ የሚለውን እኔ የፈለግኩት የዘላለም ሕይወት ነው። የዘላለም ሕይወት ነገ ስሞት የምጠየቅበት ዋስትና የሚሆነኝ ለነገ፣ ለዛሬ አይደለም። ዛሬ ሁላችሁንም እዚህ ላይ ነው የማውቃችሁ። ነገ ሲያበቃ ያበቃል። ለዘላለም ሕይወቴ ግን የሚመቸኝን እኔ ነኝ የማውቀው። እሱን ነው እየፈለግኩ ያለሁት። እሱን እውነትን እየፈለግኩ ያለሁት እንጂ አንተ ሮቤል ለእኔ እንዳሽቃበጥከው ማለት ነው። አሁን እንዳሽቃበጥከው አይደለም። ከእነንትንሽ ሙቺ ከእነንትንሽ ቤ ከእነንትንሽ ቤ አልሆንም እናንተ ባላችሁበት። ለማንኛውም ጭንቅላታችሁን ክፈቱ መምህራኖች ሁላችሁም። እኔ ሰው ለእኔ እኩል ነው። እኩል ናችሁ። ፓስተር ብትለኝ፣ እንትና ብትለኝ፣ ሊቀ ጳጳስ ብትለኝ፣ ምን ብትለኝ ሰው ሰው ነው፣ ፍጡር ፍጡር ነው። ማክበር ባለብኝ ደረጃ አከብራለሁ። ከዛ ውጭ ግን አልሰግድም፣ አልለማመጥም። ፓስተር እየመጡ መምህር እየመጡ ምናምን አልለማመጥም። ማስተማር ያለበትን ነገር ያስተምራል። አለቀ። እንዴ ምን ሆናችሁ ነው? ሰው እኮ ናቸው። ተማሩ እንጂ እኮ እንድሰግድላቸው እኮ አምላኬ አላዘዘኝም። እናንተ ስገዱ፣ ተርመጥመጡ ከስር ከስር። እኔ አልርመጠመጥም። መጠየቅ ያለብኝን ነገር ጠይቃለሁ። አለቀ። ከዛ ውጪ ብሰልም እንኳን ነገ ጠዋት ብሰልም እንኳን ያድርግብኝ፣ በኡስታዞችም ደረጃ ጠይቃለሁ። ማክበር ያለብኝን አከብራለሁ። ለኡስታዝ አልሰግድም፣ ለማንም አልሰግድም። ገባችሁ? ይሄን ነው የምነግራችሁ። ደጋግሜ ጨርሻለሁ። መቅዲ ቀጥ የምትይው ነገር ካለሽ። ክርስቶስ አውሩ።
እሺ ማሂ፣ አይ እኔ እንኳን ልጠይቅ የነበረውን ጥያቄ መልሰ already ነካክተሸዋል እና ብዙ ጊዜ ነበር የምትናገሪን፣ ይሳደባሉ፣ ባላመኑት ነገር ማውራት አይችሉም። ሀሳብ ከተቃረንሽ ወደ ስድብ ነው የሚገቡት። ይሄን ሰው አናስገባም፣ ያን ሰው አናስገባም እያልን በእውቀት ሳይሆን የምንመርጠው በምላሳቸው ፍራቻ ነው የሚለውን ይችን ከተማርሽ ትልቅ ነገር ነው። ዛሬ ይችን ነገር ያወቅሽ ይመስለኛል። በሀሳብ ሞግቱ ሁሉንም። ማሄ ጠየቀች ተብሎ እስልምናን መሳደብ ቤት ከፍቶ በጣም አሳፋሪ ነገር ነው። አላህ እንዲህ ነው፣ አላህ እንደዛ ነው። ማሂን የጠየቀችው የራሷን ፓስተር ጠይቃለች፣ ተናግራለች። እስኪ ሙስሊሞች ደግሞ ወንጌልና ተውራት ወይም ደግሞ መዝሙር አለ ብለው ካመኑ፣ መዝሙርም እንትንም አለ ብለው ካመኑ ምን አይነት አመለካከት የትኛው ነገር ነው ተበርዟል ብለው የሚያስቡት ብላ መጠየቋ እንዲህ ካበሰጫቸው already የታወቀ ነገር ነው። ኡስታዝም ባለፈው ብሏል። በእውቀት ራስ ምታት ነው የሚሆንባችሁ፣ በጥያቄ እበጠብጣችኋለሁ ብሏችኋል እና ቻሉት። በእውቀት የምታወሩ ከሆነ ነጃ ትወጣላችሁ፣ ካልሆነ ያው እንዲሁ በስድብ ትቀጥላላችሁ። ጠያቂ ትውልድ ግን ጥያቄውን አያቆምም ኢንሻአላህ።
ተጨማሪ የምለው ምንድን ነው፣ normal እንደዚህ ስትጠሩ ወይም ደግሞ በአንድ ተሰባስባችሁ ስታደርጉ ቢያንስ at least ሁላችሁም ወደ ተመሳሳይ ነገር መጥራት አለባችሁ። እሷ በእርግጥ already ክርስቲያን ናት፣ ግን ደግሞ የሆነ አካል ሲናገሩ እናንተም ተመሳሳይ ሊኖሩ ይገባል። አሁን እዛ guest ላይ እንደዛ ማሂን ስትወርፏት የነበራችሁ ከፊሎቻችሁ atheist ናችሁ፣ ጭራሽ የእግዚአብሔር የለም ብላችሁ የምታምኑ፣ ከፊሎቻችሁ ደግሞ ያልዳናችሁ፣ ከፊሎቻችሁ የዳናችሁ ተብላችሁ ራስ በራሳችሁ እንኳን ማለት አንዳችሁ የገሃነም አንዳችሁ የገነቱ ናችሁ እያላችሁ ሌላውን በዚህ ያክል መውቀስ ተገቢ አይመስለኝም። እና at least ለህሊናችሁ ምናምን እየሰራችሁ እና የሆነ ነገር ስታደርጉ ደግሞ ማሰብ ያለባችሁ እዚህ ላይ ስላለው ነገር ሳይሆን ስለ ዘላለም ህይወት ነው። እዚህ 60 ዓመት፣ 50 ዓመት ወር 40 ዓመት ነው የምኖረው አይደለ? አሁንም አይ እንደዚህ ናችሁ ስትነግሯት የግድ ለ40 ዓመት ለምትኖርበት ዱንያ መጨነቅ አይደለም ያለባችሁ። ስለ እሷ ስታወሩ ቢያንስ ለቀጣይ እያሰባችሁ መሆን አለበት እንጂ እናንተ normal በቲፎዞ ወይም ደግሞ እስልምናን ለመንካት ስለሚመቻችሁ ብቻ መሰባሰብ ያለባችሁ አይመስለኝም። እሱ ላይ ማስተዋል አለባችሁ። እሺ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይሰማል ድምጼ?
ሰላም ወረህመቱላሂ ወበረካቱ። አዎ ይቲ ቀጥይ።
እሺ፣ አይ እኔ እንኳ ምንም ሀሳብ የለኝም። ይሄን ነገር ማለት እንደ አጀንዳም እንደምንም ሳይቆጠር እዚህ ላይ አቆማችሁ፣ ማለት እዚህ ላይ ቆሞ ወደ ሌላ point ቢገባ ብዬ እላለሁ። ያው ከእናንተ ባላቅም ብታቆሙት ይሻላል። Comment ኦችም ተረጋጉ፣ ሁላችንም ተረጋግተን ወደ point ሌላ point ወደ መማማር point ብንገባ አሪፍ ነው ብዬ አስባለሁ።
ኢንሻአላህ። ዳሪያ ተመልሰሻል? ከተመለሽ እንቀጥላለን። ግን ያው ማሂ ያላትን ሀሳብ ላስቀምጥ ብላ ነው እንጂ አጀንዳችን አይደለም።
ኧረ ቆይ ወገን፣ አንተ ኡስታዝ ሊያሳብዳቸው ነው እንደ አንተ ሰዎች ወላሂ እያበዱ ነው መሰለኝ። ምን ሆነው ነው?
ቆይ ጀስተንዬ፣ ቆይ አንዴ። በነገራችን ላይ አሁንም አላችሁ ከስራ አብዛኞቹ ከዛ ሩጣችሁ መታችሁ ቤት ተከፍቶ እየታወራ ነው ስትባሉ ሩጣችሁ መታችኋል እና በእኔ ምክንያት ወይም ደግሞ እኔን attack አድርጋችሁ እስልምናን ወይም ሃይማኖትን ያክል አትናገሩ። እኔን መናገር ካለባችሁ እኔ ጋር ቀጥሉ፣ face ለ face ከእኔ ጋር ቀጥሉ እንጂ ሃይማኖታቸውን ሙስሊሞችን አትንኩ። ጥያቄ ጠይቄያለሁ። አዎ በነገራችን ላይ ጥያቄው አቅለሽልሿችኋል፣ እውነት ነው። እኔም አሞኛል ጥያቄው እንደናንተ እኔም ደንግጫለሁኝ። ስሰማውም ሳያየውም ደነገጥኩኝ እና አስደንግጧችሁ ሊሆን ይችላል እንደኔ። ነገር ግን ሃይማኖታቸውን አትንኩ። በቃ መናገር ካለባችሁ እኔ ሙስሊምም አይደለሁም ክርስቲያን ነኝ። በክርስትና መሳደብ ትችላላችሁ እኔ እንደፈለጋችሁ። ከዛ በቀጠለ አይ እንቀጥላለን የምትሉ ከሆነ እኔ የትኛው ሙስሊም ቤት አልገባም። በራሴ ቤት ቁጭ ብዬ እየከፈትኩኝ እኔም ረግጣችኋለሁ፣ እናንተም እንደቀጠላችሁ ትቀጥላላችሁ። ምክንያቱም በእኔ ምክንያት የትኛው ሙስሊም መሰደብ የለበትም።
አረ ቆይ ግን እኔ ያልገባኝ ነገር ማለት ነው፣ አንተ ምንድን ነው በጣም አሳብዷችኋል ይህ ሰውዬ። ምንም ያልገባኝ የሆነ ነገር አለ። የሆነ ተአምርማ ሰርቷል ሰውዬው። እንዴ አንተ እኔ በይህን ሰውዬ ምን አባቴ ላድርገው? እና
እሱ እኮ አይደለም የሚገርመው።
ያለው እኮ ጋንጩሬ እኔም እኮ ስለመናን በጣም ተቃውሞ ያለው በጣም የሚያውቁ ሰዎች ያውቃሉ። አስረስ ነው ዛሬ የባለፈውን ይቅርታ አሁን ያደረኩልሽ አለኝ።
አውሩ ነበር ማሂ እናውቃለን። ማሂን አታስገቡ እያለን እኮ በየቦታው ነው ያደለው እንደ የምመውትሽ ሲጀመር እንኳን guest ላይ ሳላህ እንኳን ሲያስገባሽ እናብዳለን እኮ፣ የታወቀ እኮ ነው። እሱ ሳይሆን ነበረ ነው። ማሂም እኮ ከእናንተ በፊት
ምክንያት ሰሞኑን ያሳበዳቸው ምክንያት የታወቀ ነው። ሰሞኑን እንዴት ገባሽ? እንዴት ከሱ ማራለዋሽ? እንዴት ከሱ ተማርሽ? እንዴት አስተማሪሽ ይሆናል? ከተማርኩስ ድዋሽ እንዴ ድዋሽ እንዴ ጋንጩር ይሻላል መዋሸት። አልተማርኩም እናንተ ናችሁ ያስተማራችሁ ይልበል። እንደዛ ነው የሚፈለገው። ውሸትን ማለት እውነትን ደብቄ ውሸትን ማውራት ልደብቅ፣ እንደዛ ነው መሰለኝ የፈለጉት የምር።
ባለፈውም እኮ ነግሬሻለሁ ብዙ ነገር እንደሚመጣም እንደዚህ አይነት ጥያቄ ውስጥ ታነሺና ቆላስይስ ላይ የተቀመጠ ነገር አለ። ትንቢትን አትናቁ፣ ሁሉንም መርምሩ መልካሙንም ያዙ ይላል መጽሐፍ ቅዱስና መመርመርሽ ልክ ነው። ሌላው ነገርን ግን ከመጽሐፍ ቅዱስ በታች ስለሆነ ታያቸውና መማርሽን ቀጥይ፣ በገባሽ መልኩ
ጋንጩር ኡስታዝ ትንሽ ቢያቀዘቅዘው አሪፍ ነው። እባክህ አንተ እነዚህ ሰዎች ሊነቅሉ ነው እንዴ? የሚያወሩት ሁሉ ጤነኛ እኮ አይደለም። ይሄ አይ ትንሽ ቢያቀዘቅዘው አሪፍ ነው።
ኤላይ ደግሞ ተናግሮ እኮ ነው አያስቅህም?
አንተ በጣም እየደበደበ ነው መሰለኝ። እኔ አላውቅም። የሆነ ብልታቸውን በደንብ
ሳምንት አልሆነውም አልኩ። ኤላይ ደግሞ በገሃድ ተናግሮ ቢያንስ አይቀዘቅዙም። ኧረ ፎክሮብንማ ላሽን በለው እንኳን አይሉም። በገሃድ ነው የነገራቸው። እኔ አጀንዳ ሰጣችኋለሁ፣ በእውቀት እየጠየቅኩ አሳብዳችኋለሁ ብሏቸዋል። እና ቢያብዱ አሪፍ ነው። ትንቢቱ ይፈጸም ዘንድ ነው የሚያብዱትና ይበዱ።
አሃ እኔ
ጋንጩሬ እኔ ግን ጥያቄ እንትን ማለት አለብኝ። ቆይ ምን ማድረግ እንዳለብኝ ታውቃለህ?
እፈልጋችኋለሁ ሰዎቹን እንዴ! ኧረ ጤናቸውን እፈልገዋለሁ።
ቆይ ጀስተን ያንዴ ላውራ።
ኡስታዝን ትንሽ ቢያቀዘቅዘው አሪፍ ነው እንዴ! አንተ የሚያወሩት ወሬ
ማሂ ማሳፈሪያ ነች። አላፍርም። እኔ ማሳፈሪያ አይደለሁም። ቆይ ቆይ እኔ ልውረድና አንዳንድ comment በመልስ ይሻላል። መቅዲ መልካም ጊዜ፣ በኋላ እመጣለሁ። ግፊት አልሰልም አልሰልምም አንብቤ ተምሬ አጥንቼ ነው።
የሚሳደቡ ካሉ mute block። በጣም የሚያስጠላ ስድብ የሚሳደቡ ካሉ block አድርጓቸው guys።
አጥንቼ በየምሄድበት ሁሉ እንደናንተ አገስ ገበሱን ተቀብዬ ተሸክሜ አይደለም፣
መመወት ይሻላል ግን መቅዲ፣ ኧረ መመወት ይሻላል። ምናልባት እኮ ለእብደታቸው መድኃኒት ሊያገኙ ይችላሉ።
ተጭኖብኝ አይደለም። የዘላለም ሕይወቴን አጥቄ ነው።
Block ነው ማደርግ። ሂድ ድሪመር ተብዬው ማለት ነው። እኔ ሂድ ከዚህ። እንደዚህ አይነት ሰው አያስፈልግም። እኔ አልገባኝም ግን አይ ግን ከዛ ወገን ብቻ ነው ወይስ ደግሞ ሌላውን ቤተ እምነት እንደዚህ ያለ guys? እኔ አላየውም በእውነት። ለምንድን ነው በክርስትናው እንደዚህ እየሆነ ያለው?
ኡስታዝ መልስ ስለሚበልጥባቸው እኔ እንደዛ ነው የማስበው። ለምሳሌ የሆነ ክርስቲያን መጥቶ ኡስታዝ ወይ ጠይቆት ከዛ በኋላ የሆነ ሄዶ እነሱን ሲጠይቃቸው የሚሰጠው መልስ እንደማያሳምነው ያውቋልና ይፈሯል። እንደዛ ነው የምረዳው። እስካሁን ከገባ አንድ
በዚህ ልክ ሙሉ ቀን በኔ ነው የሚዋለው፣ አዳር በኔ ነው የሚታደረው። ጭራሽ ዛሬ ስንት ሶስት አራት ቤት ነው በቀኑ ራሱ ተከፍቶ ያየሁት።
ማማዬ
አሁን እኮ በጣም ተናድጄ እኮ ነው ክፈች መቅዲ ማየት አለበት ብያለሁ።
ነበር ማለት አልገባኝም። የዚህን ያህል ለምን?
ጠርቶ ለእኔ ተጠርቶ ና ተብሎ ወጣሁት። አላወራህም ማነህ ብዬ።
እንዴ በነገራችን ላይ ማሄ አሰናብተንሻል ብለዋል። Maybe ተቀብለሻል። ሸኝ ያለው መሰለኝ እዛ።
ማን ነው የሚያሰናብተኝ? የምን ስለምን መሰናበት? እነሱ እንዳይሰናበቱ አላውቃችሁም፣ ከዚህ ጥፉ ሌቦች ነው የሚላቸው። እንደው እንደዚህ ደግሞ ይላቸዋል ጌታ፣ የታወቀ ነው። አላቃችሁም። አንተ አሁን ማነህ?
እናንተ አሁን መምህርዬ እንትናዬ ፓስተርዬ ያላችሁትን አላውቃቸውም ይላል የዛን ሰዓት። እኔ ደግሞ አልሰግድም ለሰው፣ እግዚአብሔር ይመስገን አልሰግዳላቸውም፣ አላመልካቸውም። ያስተምራል። በማስተማርነቱ ተከባብረን አንተ ትብስ እኔ ትብስ ተባብለን እንኖራለን እንጂ አልሰግድም እንደናንተ እንደነ ሄራን ማለት ነው። መምህር መተዋል ቤት አርጊ።
ብቻ ያልገባኝ ነገር ኤላ የጠየቀው ጥያቄ ላይ ራሱ ወላሂ እኔ እንጃ ወይ እኛ ስለማናምንበት ይሆናል። የኡስታዝ ንግግር ከእነሱ reflection ነው ክብደቱን የማያውቀው ታውቃለህ። ኤላ ወላሂ ከእነሱ መንጨርጨር ነው እንዲህ ለካ እላለሁ።
የሰሞኑ ለምን በዛባቸው እንዴ? ለምንድን ነው ሰሞኑ እንደዚህ የሆኑት?
እኮ እሱ ነው የምልህ።
እስኪ ቸስተን እየንገረኝ። እኔ መጠየቅ አልችልም፣ መጠየቅ አልችልም። ቆይ ነው እንደ ድሮ ማሂ መሳደብ አለባቸው።
ክብደቱን የምታውቀው እነሱ respond ሲያደርጉ ነው። ትክክል። በጣም የሚያስገርም እኮ ነው።
እኔ ደግሞ ይችን ማለት ነው ከፍጻሜ ያደርሳታለሁኝ። እውነቷ መርምሬ መርምሬ አውቄ ድኜ በደንብ አውቄ እዞርልሃለሁ ወደ እናንተ ደግሞ ማለት ነው። ሙስሊምም አልሆንም፣ የብፁዕ ቅዱስ አቡነ አርዮስ ተከታይ ነው የምሆነው። እሳቸውን ከፍ አድርጌ እሱን አስገብታ ያልከውን ሁሉ ወገብ ወገቡን እያል እናፈርሳለን ትምህርቱን። ወብፁዕ አቡነ አርዮስ ወይም ደግሞ አጵሎስ በክብር ነገ ወደ ቤታችን ተጋብዘዋል። በጠዋቱ 2 ሰዓት ይከፈትልዎታል እንዲገቡ። አለቀ። እናንተ ሁላችሁም ከዚህ በኋላ እዚህ መላሽነን ምናምን እኛ እንትን እንላለን የምትሉ ሰዎች X ተደርጋችኋል። በቃ በእኔ ህይወት X ናችሁ። ወብፁዕ አርዮስ ግን ከፍ ብለው የፈጣሪን ቃል ያህዌን አዶናይን ያስመልኩኛል። የአብርሃም የይስሐቅን የያዕቆብን አምላክ ያነቡልኛል። እኔም አሜን ሀሌሉያ እያልኩ ዘምራለሁ፣ አመሰግናለሁ። ማንን? እግዚአብሔርን። የእስራኤል ሆይ ስማ፣ እግዚአብሔር አምላካችን አንድ አምላክ ነው የተባለን። Oh my God ሳስበው ራሱ ደስ ይለኛል። ብቻዬን እንዳልሆንኩኝ በቃ ይሰማኛል። ገባችሁ እንጂ እንደናንተ ጭንቅላቴን ከዚህ መንፈሱና ጌታው ልኮኛል የለውን እኮ ነው ዛሬ ጭንቅላቴን አመመኝ ብል እንዴት እንደዛልሽ፣ እንዴት እንደዛልሽ? ታዲያ ምን ልበል? ምን ልበል? ግራ ከገባኝ እኮ ግራ ገባኝ ብዬ ማውራት ምን ችግር አለው? አፌ መዝጋት አለብኝ እናንተ ስል? ይህም መልእክት አድርሱልኝ ለብፁዕ ቅዱስ አቡነ አርዮስ፣ ነገ ተጋብዘዋል። ነገ እኔ ቤት ነው የሚውሉት። ቤቱ ክፍት ነው አውቃለሁኝ። ስራ ይኖርቦታል። ከስራ መልስ ወደ ቤተ ክርስቲያኖት ወደ እኔ okay፣ አለቀ።
ያለው ያደርስላቸዋል።
ያ እዚህ የምትንጫጭ ሁላ ክርስትናን ማስተምራለሁኝ እንትን እናስተምራለሁ እያልሽ ቤትሽን እየከፈች ትላንትና 5 ዓመቴ ነው።
ግን አንድ ነገር ልበልሽ ማሂ፣
አይገርማችሁም? 4 ዓመት ከምናምን ነው እዚህ ቲክቶክ ላይ ከመጣ። ትላንትና መታችሁ ገና እንዴት እንደሚነበብ እንኳን የማታውቁ ሴቶች ማሂ ማሂ መቅዲ ምን ታውቃላችሁ? ትላንትና እኮ ነው የመጣችሁት። ንጽጽር እንኳን እንዴት እንደሚደረግ እኮ አታውቁም። እኔ ገና ኡስታዝ ወሂድ ማስተማር ሳይጀምር ንጽጽር በደንብ ሳያደርግና ሲያይ ቤት ገባ ብሎ ወጣ ሲል ከዛ ጀምሬ ነው የምከታተለው፣ ከዛ ጀምሬ ነው የማውቀው እንጂ እንደናንተ መጭቴች ትላንትና ከስር ከና ስር ቁጭ ብዬ ተምሬ ከዛ ለንጽጽር የመጣው ሴት አይደለሁም አይደለሁም። ከዛ ቤታችሁን ዝግት አድርጋችሁ መሳደብ እኔ ከመጀመሪያውም ነበርኩ ማለት ነው። ገባችሁ? እንደው እስከ ዛሬ አንድ ቦታ ላይ መቆሜ ቆጨኝ። ሁሉንም ነገር ማማሰል ነበረብኝ ገብቻ። አይገርማችሁ? ክርስትናውንም እስላሙንም በዚህኛውም በዛኛውም እየገባሁ ማቡካት ነበረብኝ። ተሞኘሁ። ለካ አንድ ቦታ ቁጭ ብዬ ነው። ወይኔ በላቸው አለ ሰውዬው። እውነት በአንድ ነገር ጭንቅላቴን አስሬ መቅመስ ነበረብኝ። ለካ እዚህም እዛም ሮጥ ሮጥ እያልኩኝ ተሸውጃለሁ። እና ለምትሉት ለኡስታዝ ወሂድ አጨበጨብኩለት። ጀግና፣ ተጽዕኖ ፈጣሪ፣ ጎበዝ መምህር፣ ክርስትናን፣ ፕሮቴስታንትን፣ ኦርቶዶክስን አንጠርጥሮ አውቆ አንጥሮ እንደ ቅቤ አውቆ መሄድ ያለበትን እንዲሄድ እያደረገ ያለ ሰው ነው። ታንቃችሁ ሞቱ።
እደግፈዋለሁ። በምደግፍበት በማከብርበት መንገድ አከብረዋለሁ። እኔ ግን የብፁዕ አርዮስ ተከታይ ነኝ። አለቀ። ከዚህ በኋላ ማሂ የብፁዕ አርዮስ ተከታይ ናት።
መጀመሪያ መልቀቂያሽን ውሰጂ። መልቀቂያ አይሰጡሽም።
አቡ ዝም በል በእናትህ።
መጀመሪያ መልቀቂያሽን ውሰጂ። ማሂ ቆይ
ዝም በል ሰውዬ። ይሄ ደግሞ ጤና የለውም እንደ እንጨት እንጨት የሚል ቀልድ ሁሉ አስጠልቶኛል። ቀልዳችሁ ሁሉ እንጨት እንጨት ነው የሚለኝ።
Anyways ግን ቅድም ያነሳሽው ሀሳብ በጣም አሪፍ ሀሳብ ነው ማሂ። እያወራሽ ያለሽው ብቻሽን ስለምትቀሪበት ስለ ሞት ወይም ስለ ቀብር፣ ሰው ልጅ አፈር ደፍኖብሽ ነው የሚሄደው። ከዛ በኋላ ምን ይግጠምሽ ምን ይግጠምሽ አያገባውም እና በምድር ሳለ ጀጅ ሊያደርግሽ ይፈልጋል። አንቺ ደግሞ ስለ ቀጣይ ህይወት ስለሆነ እያሰብሽ ያለሽው ምንም ቢሉ መመርመርሽን አታቁም። እስኪገባሽ ድረስ መልሰሽ መላልሰሽ መጠየቅሽን አታቁም። አፈር ለብሶ አፈር አልብሶሽ ለሚመለስ ከዛ ለሚረሳሽ ህዝብ ብዙም እንትን ማለት አያስፈልግም። ስለ ወደፊትሽ የምታስቢ ከሆነ ከእንትን እንዳትያቸው እሺ። እንደ ምክር ነው ያው አንቺ ስትዩ ነው የሰማሁትም የተረዳሁትም። አሪፍ ላይ ነሽ፣ መርምሪ። ምንም ቢሉሽም አሁንም እነሱም ቢሆንም አንዳንዶቹን አትግፊ፣ እነሱንም ቢሆን ጠይቂያቸው። ካልተመቻቸው ታያቸው። መመለስ ከቻሉ ማስረዳት ከቻሉ እሰየው ነው። እና ጥያቄ አታቁሚ፣ ጠይቂ። ቅድም እንዳልኩሽ መርምሩ፣ ጠይቁ ስለሚል መጽሐፋችሁም ከመጽሐፋችሁ የወጣ ነገር አላረግሽም፣ እየጠየቅሽ ነው። አሁንም ጠይቂ፣ በርቺ ነው የምለው።
እኔ ጨርሻለሁ። ይሄን የሚመስለው እዚሁ ላይ አንድ ትንሽ የሚጨምረው ነገር እስከ ዛሬ እንግዲህ ሲያስተምረኝም ሳይም እስካሁን ድረስ በሙስሊሞችም ሆነ በክርስቲያኖችም ስማር የቆየሁት ከመጽሐፍ ቅዱስ ነው እንጂ ወይም ከቁርአን ላይ ወይም ደግሞ ከራሳቸው መጽሐፍ እያመጡ አላስተማሩኝም። ያስተማሩኝ ከመጽሐፌ ነው። መጽሐፉ የኛ ነው እና ከዛ ነው የተማርኩት። ይህን ያህል ጩኸት አያስፈልግም። አዎ ከራሳቸው አስተምሮኝ ቢሆን እንዴ እንዴት ይፈታልሻል ልትሉ ይገባል። አሁን አቶ ሮቤ ጋሽ ሮቤ እንደፈቱት ማለት ነው። እንደዛ ይሄድ ነበረ ከነሱ ቢሆን ግን መጽሐፉ ከኛ ነው። በጣም ስህተት ላይ ነው ያሉት ጋሽ ሮቤ። በእርግጥ መርፌ ተወግተዋል እሳቸው በምግብ ወይ እግሬ ይግባ ወይ እግሬ ይውጣ ያለ ሰው ነው እና ተሰቃይተዋል። መሀል ላይ ሆነው ማለት ነው። ብገባ ያው አስረው ቁጭ አድርጉኛል ብሎ ፈርቷል። በወጣ ደግሞ ወደ ውስጥ መግባትም ይፈራል። ውጭ ላይም ሆኖ ደግሞ መጫወት ያምረዋል። ሁለት ቦታ ሆኗል ልጁ ተሰቃይቷል። አንድ እግሩ መሀል ገብቷል። በነገራችን ላይ ወደ ክርስትና መሀል ላይ ግማሽ ነው። አንድ እግሩ ደግሞ ወጥቷል እና በቃ የሆነ የተንጠለጠለ ሆኗል ማለት ነው መሀል ላይ። በዛ መካከል ሆነ እኔ ማሂ ልትመክር አትችልም እና እባክህን አንተም ነገ አፈሩን ድፍን አድርገውብህ ቀብረው ሲሄዱ እዛ ቀብር ውስጥ ብቻህን ስትቆይ የዘላለም ሕይወት የሚሰጥህ ማን እንደሆነ ጠይቅ። እኔ ጠይቀኝ፣ ራስን ጠይቅ፣ አንብብ። የ66 አምላክ መጥቶ አይሰጥህም። እሳቱን ይዞ የሚመጣው ሊያጠፋህ ሊበላህ ሊያነድህ ማለት ነው። መቅዲኔ ጨርሻለሁ፣ ልውጣ። ሁላችሁም አመሰግናለሁኝ። በነገራችን ላይ ረበሽናችሁ፣ በጣም sorry። እኔ ልውጣና ትንሽ ሊያቸው ማለት ነው። አመሰግናለሁ። ቻው።
ማሂ ጥያቄ አለኝ።
ጥያቄ ነው በዚህ ሰዓት አቡ ያዘው።
ርዕስ አድርጎ መግባት ትንሽ አይከብድም? አስተማሪዎች ተብሎ እንግዲህ ስህተት ካለ እንኳን እሷ በተናገረችው ነገር ላይ፣ ኡስታዝ ወሂድ በተናገሩት ላይ እኮ ማብራሪያ ይሰጣል። ይሄ ከዚህ ከዚህ እያሉ ነው እንጂ ትምህርቱን ማፍረስ ያለባቸው። ርዕስ አድርገው ልጅቷ እንዲህ ሁና ኡስታዝ እየጠየቀች እንዲህ እያለች እንዲህ እያለች እንዲህ ልትወስድ፣ ኧረ በለው ኧረ እኔ መጥኖ ይስጣችሁ። እኔ አልታዘባችሁም። በነገራችሁ ላይ ያው
መጥኔ አማርኛ ግድፈት መጥኖ አይባልም። መጥኔ በይ።
መጥኖ ይስጣችሁ። መጥኖ እሺ፣ መጥኖ
መጥኔ።
ኧረ መጥኔ ይውለቅ።
መጥኔ ይስጣችሁ። መጥኔ።
መጥኔ ይስጣችሁ። መጥኔ አይባልም፣ መጥኖ ይስጣችሁ።
ነበር በትርፍ ሰዓት።
አታሳስተኝ በእናትህ አንተ ኤልያስ ደግሞ እንደው እኔ የሚገርመኝ ሌሎቹን ተዋቸው፣ እነዛን ተዋቸው ማለት guys፣ ትላልቆቹ በእውነት እንደዚህ አይነት ነገር አይመጥናቸውም። ቢችሉ ተዉ፣ ትጠይቅ ጥያቄ ካለባት ምናምን ማለት ነው እንጂ ቁጭ ብሎ ከሴቶቹ ጋር አሉባልታ አይ ይመቻቸው። እኔ ሌላ ምንም ምለው ነገር የለኝም። እሷ
ደግሞ የሚገርመው በአላህ የሚሉት ነገር ለምሳሌ ጴንጤ ካልሆነሽ ኦርቶዶክስ ትሁን፣ ያው እንዳልዳነሽ አያምንም ያምኗል አይደል? ፕሮቴስታንቶች ኦርቶዶክስ እንዳልዳኑ ያምኗል። አንዱ ለአንዱ እንዳልዳነ እያመነ ግን ደግሞ በቃ ያንን ከምትሆን ያንን እንትን ብሎ ማለት ምንድነው? ሁለቱም እንዳልዳኑ ካሰቡ አይገርም? አይ ቃል እንትን ብሏል ብሎ እኮ ናቸው። እንደዚህ ሙስሊም ከምትሆን ኦርቶዶክስ ብትሆን ይሻላል ምናምን አላሉ። እሱ ቃሌ ደግሞ ሰብ እንግዲህ ኦርቶዶክስን እንዴት እንደሚያየት ያው ሁላችን እናውቀዋለን፣ ሚዲያ ላይ ስላለነ እንዴት እንደሚሏቸው ኦርቶዶክሶች እናውቃለንና ግን ሙስሊም ከምትሆን ኦርቶዶክስ ትሁን ብሎ ማለት ግርም ይለኛል። ከቻሉ ወዳለሽበት እንድትጠነክር ማለት አይሻልም ነበር?
ምን እንትን እኮ የጦርነቱ እንትን አልገባም ማለት ነው።
የሆነ አንድ
ምንም ሁን ምንም ሙስሊም ብቻ አትሁን ነው ጦርነቱ። በነገራችን
እኔ እሱ ነው የሚገርመው ወላሂ። ማለት አሁን ለምሳሌ አንድ ሙስሊሞች በቃ ሙስሊሞች ቤት ካየ ተሰብስበው ዳዋ ሲያደርጉ በቃ አንድና አንድ ግባቸው ምንድነው? ኑ ወደ እስልምና ነው እንጂ እስልምናን ካለ ወደዚህ ብትሄዱ ምናምን ብሎ ነገር የለባቸው አለ አይደለ? ሌላ ሁሉ ኩፍር እንደሆነ እውቅ ነዋ፣ በአንድ ፈርጀነዋል። ስለዚህ ስንጠራ ባያንስ በቃ ወደ እስልምና ወደ አንዱ ነው ይባላልና እነዛ ደግሞ ከቻሉ ሲጠሩ ሲያስተምሩ ለምሳሌ ጴንጤ ብቻ ከሆነ እንደዳነ የሚያምኑት በቃ ያችን ልጅ ጴንጤ መማር እንዳለባት ጴንጤ መሆን እንዳለባት ማስተማር አለባቸው። ከዛ ውጭ ከሆነ ግን ወደዚህ ሂጂ ብሎ መምረጥ ይከብዳል። ባላ ብቻ ልቦና ይስጣችሁ። በተለይ ትላልቆች መምህራኖች፣ ህፃናቶች
አይ Question mark ያልገባህ ነገር እኮ ጓደኞቻችንም አሉ። በፈጣሪ አለ ግን ክርስቲያን አይደለሁም በዛ አላምንም የሚሉ ጓደኞች ነበሩንና አሉ አሁንም። እና ጠጋ ብለን ገና ስንጠይቅ ስናወራቸው መቦለክ መሰደብ ጀመርን። አስበዋል። ክርስትና እንዲና እያደረጉ ዝም ተብለው ሙስሊሞች ግን አወሯቸው በማለት ስድብ በውስጥ የስድብ መዓት ስትገባ ደግሞ ያለ ቤታቸው ብሎ ሁላ ይደርስብሃል። ክርስትናን መካድ ችግር የለባቸውም። ሙስሊም መሆን ላይ ነው ኤላ እንዳለው። ግን ብቻ የሆነ ትንሽ ወረድ ይላል። አሁን በእኛ mindset ም አይሆንም እና ማሂ ደግሞ ክርስቶስን አላሰደበችም። መጽሐፍ ከፍቶ ነው ያሳያት። ይሄ መጽሐፍ እኮ እንዲህ ይላል አላት። ያ ነገር አያበሳጭም። ገብቶሃል? አላህን አያሰድብም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን በዛ ሰበብ አድርጎ አያሰድብም። መጽሐፍ የተጻፈ የቁም አማርኛ መጽሐፍ አውጥቶ ከዚህ ከዚህ angle እንደዚህ እንደዚህ ይላሉ፣ ጠይቂና ነይ እስኪ። ደግሞ እኮ ጠይቁና ነው እኮ የሚለው። ካላወቃችሁት ችግር የለውም። እስኪ ይሄ ምን ይላሉ አባቶችሽን ጠይቂ። ይሄ ምንድን ነው የሚያበሳጨው? ለምን ስሜታዊ ያደርጋል ይሄ?
ወደ ክርስትና መመለስ እፈልግ ነበር። ገባችሁ አይደለም? ምክንያቱም ወደ ክርስትና በመመለስ ውስጥ ህይወት ይስተካከል ነበረ። ገባችሁ አይደለም? አንደኛ ነገር የጀመርኩት ነገር ይህንን ነገር መቀጠል አልቻልኩም። ታውቁታላችሁ። ገባችሁ አይደለም? እና ይህንን ነገር ጥያቄ ለመጠየቅ ነው የመጣሁት። እና የሆነ ጥያቄ ስጠይቅ ያ ጥያቄ መመለስ አለበት እንጂ መልስ ነው ብለው ያሰቡትን ነገር እኔ ጭነውብኝ እኔ አህያ አይደለሁም፣ ዝም ብዬ እንትን አልልም። ስንት ነገር እንደታገልኩ፣ ስንት ስንት በጣም የሚያስጠሉ፣ የሚያስከፉ፣ የሚያሳዝኑ ስንት ማቶዎችን፣ ስንት ነገሮችን even ወደ እስልምና ለመምጣት ራሱ ምን ምን ትትቼ እንደመጣሁ እኔ ነኝ የማውቀው። እንደዛ ታግላችሁ ሀቃችሁን ይዛችሁ ሰላማችሁን ስትይዙ ይመጡና ጭቃ ይለቀልቁታል። እኔ በእነሱም አልፈርድም። ለምን እንዴ ጃቢር እኮ ክርስትና ላይ መልስ አጥቶ like መልሱን እስልምና ላይ አግኝቶ እንትን ሰለመ እኮ አይሏችሁም። ትቀልዳላችሁ እንዴ? ገባችሁ አይደለ? እንደገና ደግሞ አንድ ነገር ልንገራችሁ፣ እኔ ምን focus እንደማደርግ እናንተ guest ላይ የተቀመጠ ሰው ወይ record የሚያደርግ ሰው focus ልታደርጉ ትችላላችሁ። እታች የሚሰሙ እውነት በእኛ ንግግር ስንት ነገር የሚመለስላችሁ ስንት ነገር የሚመሩ ሰዎች እንዳሉ አትርሱ። በተአምር ማለት ነው። ገባችሁ አይደለ? ስለዚህ እኔ አሁን ሰው ነኝ። አንድ አህያ መጥቶ ልላፋክ ቢለኝ አይ እኔ አልላፋም ነው የምለው። ምክንያቱም እኔ አህያ አይደለሁም፣ እኔ ሰው ነኝ። አይ አህዮችን ፈልገህ ከአብረክ ሄደህ ተላፋ ነው የምለው። ገባችሁ አይደለ? እንላፋ ያለኝን ሁላ አልላፋውም። ስለዚህ እንደዚህ አትጠብቁ። እኔ አሁን ለምሳሌ I don't ያን ያህል ትልቅ ነገር ሰርቼ አይደለም። በትንሹም ቢሆን ጃቢር እንዲያርጎ ጃቢር እንዲሆኑ ጃቢር ብዙ ነገር ይባላል። ስለ አንዱ ነገር እኔ አውርቼ አላቅም፣ ማውራትም አልፈልግም። እስቲ ስለ እባብ የሚገርም ነገር ልንገራችሁ። እባብ በጣም የሚገርመኝ እንስሳ ማለት ነው። በጣም በጣም የሚገርመኝ ከእባብ ልትወስዱ የሚገቡ ነገር ማለት ነው። እባብ effective ነው። አይጥ አገኛ አንድን ጥፍሯን አጥንቷን በቃ አይቀረውም። ድርግም አድርጎ ነው የሚበላው። Effective ነው። Like እንትን ላይ ነው ይሄ መሬት የወረደ ነገር ላይ ነው እንትን የሚለው፣ ገባችሁ አይደለ? እነሱ 100 ቀን ቁጭ ብሎ ሊያወሩ ይችላሉ። እኔ ግን ቢያንስ አንድ ሰው አሰልማለሁ። Effective ነኝ። በቃ ይሄ ወሬ እንደ ባልቴት ማውራት። በነገራችን ላይ ሰው እኮ ብሶትም አለበት። ወሬ ፍለጋ እዚህ ይመጣል፣ ወሬ ሲያወራ ይውላል። ግን ከነሱ ጋር አትደመሩ፣ ከነሱ ጋር አንድ ላይ አትሁኑ። Effect ላይ አውሩ። ገባችሁ? Effective መሆን ማለት ነው። እና በሁሉም ነገር ላይ ደግሞ አስተያየት ለመስጠት አልተፈጠራችሁ። እኔ ነገርኳችሁ፣ ሁል ጊዜ መጠንቀቅና ማሰብ ያለባችሁ ነገር አንድ ነገርና አንድና ነገር ብቻ ነው። በሕይወታችሁ ዘመን ሁሉ ላደረጋችሁት ነገር፣ ለተናገራችሁት ነገር ጠቅላላ አንድ ቀን አምላክ ይጠይቃችኋል። ለምንድን ነው እንዲህ ተናገርከው? ለምንድን ነው እንዲህ ያደረግከው ብሎ ይጠይቃችኋል። የዛን ጊዜ ለእሱ መልስ ካላችሁ ማንም ስለ እናንተ ምንም ቢል እንዳሰሙ መስሚያችሁን ጥጥ አድርጉ። ይሄ የግል ህይወት ነው። ገባችሁ? እንትን ለስንቱ አብራርቷችሁ ራሳችሁን ትችሉታላችሁ። ለስንቱ አስተያየት ሰጥታችሁ ትችሉታላችሁ። እና ማሰብ ያለብን ሌላ ሰፊ ህይወት አለን። እኔ ቲክቶክ አይደለም ህይወቴ፣ እንደ አጋጣሚ ነው የተገናኘ ነው ከአብዛኞቻችሁ ጋር የተግባባን ካለን አሸወይና ህይወታችን ላይ like አካትታችኋለሁ፣ ታካትቱኛላችሁ። ከዛ በዘለለ ግን በቃ እዚች ጋር የሆነች አንድ ሰዓትም 2 ሰዓትም አለች አሳልፈን ነው የምንሄደው። ግን ቢያንስ ይህንን አናርክሰው፣ የሆነ ነገር እንጠቀምበት። ስለዚህ አስተያየት አትስጡ በፍጹም ማለት ነው። እና የራሳችሁን እርምጃ ብቻ ተራመዱ። እነሱ ፖለቲካም ሰርተው አውርተውም በሆነላቸው፣ ተሳድበውም ቀጥፈውም በሆነላቸው፣ ገባችኋ? እኛ ግን አላህ ምንድን ነው የሚያደርገው? Like ከልጅነታቸው ጀምሮ ሙስሊም ከነበሩ ሰዎች አይደለም፣ ከነሱ መካከል የነበረን ሰው ያወጣና ሙስሊም አድርጎ እነሱን እንዲጋፈጣቸው ያደርጋል። አይገርምም? ያላህ ስራ። ትላንትና ክርስቲያን የነበረ ሰው፣ ትላንትና ክርስትና ላይ ሲጠይቅ የነበረ ሰው፣ ትላንትና ክርስቲያን ሆኖ እስልምናን ሲያነጻጽር የነበረ ሰው አላህ ይቀይሮና ሙስሊም አድርጎ በል ደግሞ አሁን አስተምራቸው ያገኘሁን ሀቅ ይላቸዋል። አላህ ከልጅነታቸው ጀምሮ ሙስሊም ባልሆኑ ከዛ ግን አድገው ተምረው እስልምናን በተቀበሉ በሰለምቴዎች ዲኑን ይጠብቃል። Imagine የአላህን ስራ ይዩት። የአላህ ስራ በጣም እንትን ነው። እኛ እንደ ንግግራችን፣ እንደ እውቀታችን፣ እንደ ሀሳባችን አይደለም። ገባቸው። አላህ ካልተጨመረበት ምንም ባዶ እኮ ነው፣ ባዶ ነው፣ ባዶ ነው። እና ይሄን ነገር እንትን አትበሉት። እና አንዳንድ ሰዎች አሉ፣ እርግጥ ነው ምን ያደርጋሉ? በቃ እኔ እኮ አበጠርኩት አበጠርኳት፣ በቃ ከዛ በኋላ ነው በቃ ወደ እስልምና የገባችው የከፈረችው ምናምን ነው። አይደለም፣ በፍጹም። የአምላክ ስራ ካልተደመረበት ምንም ነን ምንም ማለት ነው። እና ለፖለቲካ ይሄ የወሬ ሱስ እንትን የማውራት ምናምን ከሆነ በቃ ይሁን። ሰው ሁሉም ሰው ለመጣበት ዓላማ ይዋል፣ እናንተም ለመጣችሁበት ዓላማ ዋሉ። ገባችሁ? የሰው ዓላማን ውስጥ አትግቡ። በቃ እኛ እዚህ የመጣ ነው የዓለማቱ ጌታ ሰማይን ምድርን የፈጠረ አንድ አምላክ አለ። እሱ አንድ ነው፣ አንድ ብቻ ነው። አምሳያ የለውም፣ አልወለደም፣ አልተወለደም። እሱ የሁሉም መጠጊያ ነው። ገባችሁ አይደል? ይሄ የሁሉም መጠጊያ የሆነው አምላካችን እሱ ማንንም አይጠጋም፣ ወይ ደግሞ የሆነ የሚጸልይለት የሚለምነው የለውም ሌላ።
የሁሉም መጠጊያ ነው። እርሱ በራሱ የተብቃቃ አምላክ ነው። አምሳያ የለውም። አላህ እኮ እንዲህ ይመስላል፣ አላህ እኮ እንዲህ ነው የምንለው አምላክ የለንም። እኛ አምላካችን አላህ ዛሬም ደግሞ እላችኋለሁ፣ አምላካችን አላህ ከውዴታው ከእዝኔታው አንጻር ይህንን ነገሩን ለመግለጽ ወርዶ ከእናንተ ጋር ብይ አይጫወትም። ወርዶ ከእናንተ ጋር የቆሎ ተማሪ አይሆንም። ወርዶ ከእናንተ ጋር ቲክቶክ አይጠቀምም። ገባችሁ? ወርዶ ከእናንተ ጋር የቀን ስራ አይሰራም። ፍቅሩ ሳይገባችሁ ውሎ ሳይገባችሁ ይደር። እዝነቱ ሳይገባችሁ ውሎ ሳይገባችሁ ይደር። ገባችሁ? ይሄ ነው ያለው ሀቅ ማለት ነው። አምላካችን አላህ በፈጣሪነቱ ላይ ፍጡርነት የለበትም። እየመረራችሁ ዋጡት። ግዴታ እናንተ አምላክን በሚታይ ነገር በሚሰማ ነገር ምናምን ስለሳላችሁት ይሄ ጣዖታዊ የሆነ ነገር እናንተ ላይ አይፈጥርላችሁ በተአምር። አምላካችን አላህ ከዚህ ሁሉ ነገር የነጻ ነው። አምሳያ የለውም። ማንም አይቶት አያውቅም። ሲጀመር ምን አቅም ኖሮን እናያለን? እስቲ መጀመሪያ ፀሐይን እዩዋት እስቲ፣ ከዛ ስለ አላህ እንቀጥላለን። እስቲ መጀመሪያ ፀሐይን እዩዋት፣ አላችሁ ወይ አቅሙ ነው ጥያቄው። ከዛ እሱን እዩትና ከዛ እስቲ ወደ አላህ ደግሞ እንቀጥላለን። የተፈጠረውን ፍጥረቱን ሳታዩ ፈጣሪውን ለማየት በቃ የምታመጡት እንትን ብዛቱ ይሄ ነው። አንድ አምላክ የመገዛትን ሀቅ አራት ሚስት ማግባት እኮ በጣም የኋላ ቀርነትን በሚለው አጀንዳ አትቀይሩት። አንድን አምላክ በብቸኝነት የመገዛትን ሀቅ ነቢዩ መሐመድ እኮ የ9 ዓመት ህፃን ልጅ አገቡ በሚለው አትቀይሩት። Never። የተራራቀ ነገር ነው። አልተግባባችሁ። ቪላ ቤት በጭልፋ መኖርና አለመኖር አይገመትም። እሺ ኑ base ላይ እዚህ ተርመጥምጣችሁ እንደዚህ እንደዚህ ኑ አይደለም። ያ ነው ገባችሁ አይደለ? እና ሰው ደግሞ ሲጠይቅ አትፍሩ፣ ተናገሩ ሀቃቁ። እና I don't know ምን ለእናንተ ቃል የለኝም። ብዙ ነገር እንትን ማለት ይቻላል። ገባችሁ? እና እኔ ደግሞ በጣም በአሁን ሰዓት የማዝነው ወላሂ ነው የምላችሁ ክርስቲያኖች፣ እኔ በጣም የማዝነው በጣም ክርስቶስ አሁን አምላክ ካልሆነም ችግር ነው፣ አምላክም ከሆነ ችግር ነው። አምላክ ከሆነም ችግር ነው፣ አምላክም ካልሆነ ችግር ነው። አምላክ ነው ኢየሱስ ክርስቶስ አምላክነቱን ብናምንላችሁ አምላክ መሆኑ ራሱ ችግር ነው። ድሮ ችግር አልነበረም። ይኸው ኢየሱስ ክርስቶስ አምላክ መሆኑን አረጋገጥኩልህ፣ ጌታን ተቀበል ምናምን ይባል ነበረ። ግን አሁን ኢየሱስ ክርስቶስ አምላክ ካልሆነም ችግር ነው፣ አምላክ ከሆነም ችግር ነው። ኢየሱስ ክርስቶስ አምላክ ካልሆነ አሸወይና ነብይ ነው እንደኛ ትቀበሉታል። አምላክ ከሆነ ግን ያ አንዱን አምላክ ትጨምሩበትና ከኢየሱስ ጋር ሁለት አምላክ ታደርጓቸዋላችሁ። እንግዲህ ይህንን እንዴት እንደምታብቃቁት ደግሞ ሌላው ዳገት ነው እና በጣም ነው የማዝነው በጣም። እና እንደየሁል ጊዜው ክርስትና ላይ እንዴት መቆየት ይችላሉ ብላችሁ ስጋት ላይ ያላችሁ ሰዎች ካላችሁ ስለ ክርስትና ማንበብ አቆሙ። በቃ ስለ ክርስትና አትጠይቁ። በቃ focus church መሄድ፣ መዘመር፣ ጧፍ ማብራት፣ እጣን፣ ይሄ ዣንጥላ መስጠት ምናምን እሱ ላይ focus አድርጉ። ጥሩ ክርስቲያን ትሆናላችሁ። ሰው ግን ስለ ክርስትና አውቆ ክርስትና ላይ አይቆይም በተአምር በተአምር። እኛም የሆን ሆኖ ሁሉም ሰው እየሆነ ያለው ነገር ነው። ሰው መጠየቅ ሲጀምር ማጉረምረም፣ መሳደብ ይጀምራል። ልክ አሁን የሆነ ሰው እንዲህ ሲወያዩ አይቶ ምናምን ነገር እንደ እኔ እዚህ ጋር ጥያቄ ያለኝ ብሎ ሲጠይቅ መሳደብ ይጀምራል። ምን ፖለቲካ ጀመርሽ? ምን ነው ልትለይት የጀመርሽ ምናምን ማለት ይጀምራሉ። ግን ይሄ አይደለም። መልሱ፣ ጥያቄ መልሱ። እና ይሄ ነው። እሺ ርዕስ ለጥፈን እንቀጥል ወይስ ምን እናድርግ? ብዙም መቆየት አልፈልግም እዚህ ላይ እና ይሄ ነው። ማሂ ጥያቄ መጠየቅ ትፈልጊያለሽ? ጥያቄ ካለሽ ለአንቺ እድል እንስጥሽ።
No፣ ምንም አልጠይቅም። እኔ ዝም ብዬ ቁጭ ልል ነው ራሴ የመጣሁት።
በቃ እሺ። እንትን comment ላይ የማታወሩ ሰዎች በፈቃደኝነት ራሳችሁ ረዱ ከምፈጠፈጣችሁ ማለት ነው። ርዕስ ለጥፈን እንቀጥላለን። ቪዲዮ ተፖስቷል። የተፖሰተው ቪዲዮ አይ አይ አንቺ ማሂ ተቀመጪ። አንቺ ትናንትና ራሱ መሄድ አልነበረብሽም። ቪዲዮ ተፖስቷል። አራተኛ ላይ ያለውን ቪዲዮ እንትን አድርጉት እዩት። እሺ በደንብ ሂዊ ከቻልሽ ነይ ግቢ፣ ሰላም በይኝና ትወርጃለሽ። አዲስ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ናችሁ?
አልሐምዱሊላህ።
እንዴት ነሽ? ኢብሮ፣ ሱሳ፣ አቡ መሐመድ ዳውድ፣ ጃዬ እንዴት ነክ?
አልሐምዱሊላህ ደህና ነሽ?
Okay። ስማ ርዕሱን እንየውና እንከሰከሳለን እያልኩ ነው ልጽፍ ስል ስሜን የጠራ።
ለምን ምን የምትፈልጊው ርዕስ ካለ ልለጥፍልሽ ንገሪ።
No ታውቅ የለ እኔ ያው የሚነሱት ርዕሶች አንዳንዶቹ አቅሜን አውቃቸዋለሁ እና እስቲ ለማንኛውም እሰማለሁ።
እሺ ኢብሮ ተመለስክ?
ሰላም አለይኩም ጃይ፣ እንዴት ናችሁ?
ወአለይኩም አሰላም።
አዲስ ሁላችሁ ያው እኔ ብዙ አልቆይም፣ ያው ትንሽ በአካል የሆነ ፕሮግራም ስላለኝ እስከዛ ግን እስከ 45 ደቂቃ አለ።
ማን ቆያለ? ማን ቆያለ? ማን ቆያለ?
ማንም አላለኝም፣ ራሴ ነኝ ያልኩት።
እና ፖለቲካ ትሰራለህ?
እያስገባ ብሎ ሰፈር ልጅ።
እሺ ይሁን። አላህ ይጠብቀን። አላህ ሁላችንንም ቀጥተኛ መንገድ ይምራን። እኔ እውነት ወላሂ ነው የምላችሁ ከልቤ እኔ እዚህ ቲክቶክ ላይ ጊዜ ሳጠፋ ከእህቴ ጋር አጣላለሁ። አንተ እዛ ምንድን ነው የምትሰራው? ኧረ ተው ህይወትህን ኑር ትለኛለች። ብዙ ብዙ ነገር አለ። ከብዙ ነገር እንጎላለን ብዙዎቻችን። እዚህ ግን የሚያውለን ወላሂ መዳን ስለምንፈልግ ነው። ሁላችን ጀነት መግባት ስለምንፈልግ ነው። ሌላ ምንም ሀሳብ የለንም። ወላሂ ነው የምላችሁ ማለት ነው። በቃ አንድ አምላክን በብቸኝነት እየተገዙ በቃ ጀነት መግባት ያልተወሳሰበ በቃ ይሄ ነው ሀሳባችን፣ ሌላ ምንም አይደለም። ገባችሁ አይደል? ከዛ ከዚህ ደግሞ ሲዘልፍ እርስ በእርስ ባለን ግንኙነት አላህ ፍትሃዊ በቃ እንድንሆን ይፈልጋል እና ህጎች የሰጠን ህጎች አለ። ገባሽ? እንትና ላይ ሲደርስ ችግር የለውም፣ እኔ ላይ ሲደርስ ችግር አለው የሚባል ነገር የለም በእስልምና። እኔም ላይ ሲደርስ ችግር አለው፣ ሌላም ሰው ላይ ሲደርስ ችግር አለው። ይሄ ነው ሀሳባችን፣ ሌላ ምንም አይደለም ሀሳባችን። እንደገና እኔ እንግዲህ እየነገርኳችሁ ይሄ intention ላይ ያለ ነው እና አላህን ፍሩ። ከዚህ intention ወጥታችሁ የሰው ሃይማኖት የምትሳደቡ፣ ከሰው ጋር በጣም አጸያፊ አጸያፊ ስድብ የምትሳደቡ ሰዎች አላህን ፍሩ። ወላሂ የአላህን ነገር አታቆሽሹ። የአላህን ነገር አታቆሽሹ። ይህንን ነው የምነግራችሁ አደራ። ወላሂ ልንገራችሁ፣ ሰው ባያችሁ አላህ ያያችኋል። ወላሂ ሰው ቢያያችሁ ይሻላል። Like እንትን ከሰው እይታ ይልቅ ለአላህ እይታ ተጠንቀቁ። አላህን ትታችሁ ፈጣሪያችሁን ረስታችሁ ሰው ምን አለኝ ሰው ምን ፈጠረ የሚለውን ነገር ላይ focus አታርጉ። ወላሂ ሰው ታዝቧችሁ ስለ እናንተ ሳምንት አውርቶ ይተዋችኋል። አላህ ግን አይለቃችሁ፣ ትቀጧታላችሁ። ወላሂ ስለዚህ focus አድርጉ። ሴኑ ለመጀመሪያ ጊዜ እኔ ቤት ገባች ልበል። ሴኑ።
ጃዬ እንዴት አደራችሁ?
አልሐምዱሊላህ። እንዴት ነሽ?
ሁላችሁ? አለውኝ፣ ደህና ነኝ።
ጠፋሽ እኮ ጣል።
የአብርሃም የያዕቆብ አምላክ ይመስገን።
እስማኤልስ?
ደህና ነኝ።
እስማኤልም እኮ አለ።
ይመስገን። አዎ እሱ የእሱ
እኮ እስቲ እንበላት እስቲ የአብርሃም የኢስማኤል የይስሐቅ የያዕቁብ አምላክ የተመሰገነ ይሁን።
አዎ፣ እሺ።
አሜን በይ፣ አሜን በይ ሴኑዬ፣ እንደዛው ነው። አይዞሽ፣ ተያይዘን አይደል እኔና አንቺ። አሜን በይ፣ አይዞሽ።
እንዲህ ተደጋገፉ። የት አባቱ ዳግማዊ ኤዱና መቅዲ ማለት እነዚህ ናቸው። ሁለት ሁለት እየሆናችሁ ተደጋገፉ። እስቲ ሴኑዬ አንዳንድ ነገር እናውራ ከኔ ጋር ከፈለግሽ፣ ማለት ቀላል ነገር እሺ ሴኑ።
እሺ።
እሺ ሴኑዬ፣ አምላክ ከአንድ በላይ ነው ብለሽ ታምኛለሽ? በምንነትም በማንነትም።
አላምንም።
Thank you። ስለዚህ አምላክ አንድ ነው ብለሽ ታምኛለሽ ማለት ነው።
አዎ።
በጣም አሪፍ። እሺ እንደው አምላክ አምሳያ ያለውስ ብለሽ ታምኛለሽ? የሆነ የሚመስለው ነገር አለ ብለሽ ታምኛለሽ? በቃ አምላክ እኮ ይሄን ይመስላል እንደ ፀሐይ የበራ እንደምን ምናምን እንደዚህ አይነት አምሳያ ይኖረዋል ብለሽ ታምኛለሽ አምላክ?
አምላክ አምሳያ የለውም። ምክንያቱም እሱ የሚመስል ምንም ነገር ስለሌለ ማለት ነው። እሱን ያየስ አንድም የለም የሌለ።
ትክክል። እሺ እንደው አምላክ ደግሞ እስቲ ይወልዳል ይዋለዳል ብለሽ ታስቢያለሽ? ማለት ይባዛል ብለሽ ታስቢያለሽ? ይህንንስ?
ይወልዳል ይወለዳል። ለእኔም ጥያቄ ነው እሱ።
አዎ፣ አሁን መውለድ መዋለድ የሚችል ከሆነ አንድነቱ ላይ ጥያቄ ልናነሳ ነው። ምንድን ነው የሚወልደው ራሱ ሲጀመር? ገባሽ? አሁን አምላክ የሚወልድ ከሆነ በቃ ይሄ አንድ ነው የሚለውን ነገር እንተዋለን እና አምሳያ የለውም የሚለውንም ነገር ልንተው ነው። ምክንያቱም ከወለደ አንደኛ ሁለት ይሆናል፣ ሁለተኛ ደግሞ አምሳያ ይኖረዋል። አይሽ አይደለ? ልክ አሁን አምላክ አምላክን ከወለደ ይሄ አምላክ እሱን የሚመስል ሌላ አምላክ አለ፣ እንደገና ሁለት ይሆናል። ስለዚህ ይሄ እንዴት ነው አምላክ ሊወልድ ሊዋለድ የሚችለው? እንዴት ታየዋለሽ? ይሄንን?
ማለት ለእኔ ጥያቄ ሆኖብኛል እና ይሄ በአካል ምናምን የሚባል ነገር አይገባኝም። ስላልገባኝ ነው ትንሽ እንትን ያለ ያለው ሰው አምላክ አምላክን ሊወልድ አይችልም። ምክንያቱም ሶስት ካልን ሌላ ማለት ምንድን ነው የሚባለው ራሱ የጠየቅኩ ጥያቄ አሁን ለምሳሌ ምን ነበረ ጠፋብኝ። እንትን የዘወትር ጸሎት ላይ ያለና
የሃይማኖት መሰረት ሁሉን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ እናምናለን።
የሃይማኖት መሰረት ላይ እና ማለት ያ ሁለት ይሆንብኛል ምናምን እና
በአብ እናምናለን ይልና ከእውነተኛ አምላክ የተገኘ እውነተኛ አምላክ ከእውነተኛ ብርሃን የተገኘ እውነተኛ ብርሃን ነው የሚለው የሃይማኖት መሰረት ላይ ነው። እና አሁን ይሄ እውነተኛ አምላክ የሚባለው ሌላ እውነተኛ አምላክ አምሳያ ያለው አየሽ አይደለ? ይሄ እውነተኛ አምላክ ያልነው ደግሞ አንድ አይደለም፣ ሌላ ከሱ የተገኘ እውነተኛ አምላክ አለ፣ ሁለት ሆነ። ስለዚህ እኔና አንቺ መጀመሪያ የተስማማንበትን ስታንዳርድ ሁለቱንም ታፈርሸዋለሽ ማለት ነው። ምንድነው? አምላክ አንድ ነው የሚለውን ታፈርሻለሽ፣ ሁለተኛ አምሳያ የለውም የሚለውን ታፈርሻለሽ። ለምሳሌ እንደ ክርስትና አብን የሚመስል አለ ወልድ አይደል? አየሽ አይደለ? አብን የሚመስል ወልድ አለ። እና ከእሱ አንጻር አምላክ ይወልዳል ይወለዳል ብሎ ማመን እኔ እንጃ in history እኔ እንጃ እኔ happen አድርጎ አላውቅም። ይሄ አዲስ ትምህርት ነው። አይሁዶችም እንደዚህ አያምኑ።
የእኛም ጥያቄ እሱ ጋር ነው እና ይመልሱልናል ብለን ተስፋ እናደርጋለን።
አዎ አዎ። እንትን moderator ኦች እባካችሁ ሰው አታስገቡ። አማርኛ ነው የማወራው አይደለ? ሰው አታስገቡ። ይሄ አማርኛ ነው የማወራው፣ እባካችሁ እኔ ደሜን አታፍሉት። እሺ ሶስቱ ስታንዳርድ ላይ ተስማማን ሲ ነው።
አዎ።
እሺ አራተኛው ስታንዳርድ ደግሞ ይሄ አንድ የሆነው አምሳያ የሌለው የማይወልደው የማይወለደው አምላክ እንትን የሚለው እርዳታ የሚጠይቀው አካል አለ ብለሽ ታምኛለሽ? ማለት እኛ የእሱን እርዳታ እንፈልጋለን፣ እሱስ የሆነን አካል እርዳታ ይፈልጋል ብለሽ ታምኛለሽ? በራሱ የተብቃቃ አይደለም ብለሽ ታምኛለሽ?
ያው አምላክ እንዴት ከሰው እርዳታ ይጠይቃል?
Thank you። ስለዚህ አራቱም ስታንዳርድ ላይ ተስማምተናል ማለት ነው።
አዎ።
Okay፣ እነዚህ አራቱ ስታንዳርዶች እኛ አምላካችን አላህ ስለ ራሱ የነገረን ስታንዳርዶች ናቸው። በል አላህ እርሱ አንድ ነው፣ አልወለደም፣ አልተወለደም፣ እሱ የሁሉም መጠጊያ ነው፣ ቢጤም አምሳያም የለውም ብሎ ይነግረናል ቁርአን። እና ይህንን የሚያሟላ አካል እኛ አምላክ ብለን እናመልከዋለን፣ ለማምለክ ዝግጁ ነን። ይህንን መስፈርት ያላሟላ አምላክ ደግሞ እኛ ላ ነው የምንለው፣ አምላክ አይደለም ነው የምንለው። ላኢላሃ ኢለላህ ማለት like ከአላህ በቀር ሌላ አምላክ የለም ስንል ይህንን ነገር ያላሟላ አምላክ እኛ አምላክ ነው ብለን መቀበል አንችልም። ስለዚህ ይህንን ነገር ያሟላልን አላህ ብቻ ነው ማለት ነው። ስለዚህ ይህንን አምላክ አምልኪ ነው የምልሽ፣ ጥሪ ነው የማቀርብልሽ። እኛ ይህንን አምላክ ነው የምናመልከው። በእዝነቱ ላይ ይሄ unfair የሆነ ነገር ወይ ደግሞ በጣም ጨካኝነት፣ ይሄ ጭፍን የሆነ ጥላቻ የሌለበት፣ በአምላክነቱ ላይ በፈጣሪነቱ ላይ ፍጡርነት የሌለበት በጣም fair የሆነ አምላክ፣ ሁሉን አድራጊ እንጂ ተደራጊ ያልሆነ፣ እሱ የዓለማት ጌታ የሆነ በጌትነቱ ላይ ባርነት የሌለበት ይህንን አምላክ እኛ እናመልካለን። ይህንን አምላክ በሀቅ ተገዡ። ይህንን አምላክ የመገዛት ትልቅ ሀቅ አለብን። ምክንያቱም አምላካችን አለ እኔ ጂኒም ቢሆን ሰው ሊገዙኝ እንጂ ለሌላ ነገር አልፈጠርኩም አለ። እኛ ይሄ እንትን ቁሳቁሱ፣ ብሩ፣ ትዳሩ፣ ጓደኝነቱ፣ ይሄ እንትኑ ምናምን ነገር ትንሽ busy ያደረገንና ወደ ሌላ ነገር ሄድን እንጂ እኛ የተፈጠርንበት የመጀመሪያው ሀቅ አምላክን የመገዛት ሀቅ ነው። በቃ አላህን መገዛት መታዘዝ አለብን። ይሄ ሀቅ ነው። በቃ እዚህ የሚያሰባስብን I don't know ሌሎቹ ምን እንደሚያሰባስባቸው አላቅም። እኛ ግን እቺ ሀቅ ናት ያሰባሰበችን። እቺን ሀቅ ያዣት። ምክንያቱም ሰው ከሞተ በኋላ ምን እንደሚያጋጥመው አይታወቅም።
ስለዚህ ከሞት በኋላ ነፃ ፍቃድ የለም። ከሞት በኋላ አቃጠለኝ እኮ እስቲ አየር ለቀየር የምትይው ነገር የለም። ሸከከኝ እኮ ደበረኝ እኮ እስቲ ደግሞ ፈታ ብዬ ልዝናና የምትይው ነገር የለም። ሁሉም በአምላክ እጅ ነው። ስለዚህ ያ በአምላክ እጅ የሆነው ነገር ለአንቺ የተሻለ እንዲሆን ከከሳሪዎች እንዳትሆኚ ይህንን አምላክ ያዢ ነው የምልሽ። ሲኑ ጥያቄ ካለሽ መጠየቅ ትችያለሽ።
እሰማለሁኝ። ያው ስራ ላይ ስለሆንኩኝ በኋላ ጠይቅ።
እሺ ሲኑ ትጠይቂያለሽ። ኢብሮ አለክ?
ጃ ሰላም አለይኩም ወረህመቱላህ። በነገራችን ላይ ጃዬ በጣም ነው የምፈልግ። አንዴ ስልክን በውስጥ text አድርግልኝ እሺ። ዛሬ ነው የምፈልገው።
አልፈልግም፣ እኔ አልፈልግም።
ለቁም ነገር ነው፣ ለቁም ነገር ነው። እሺ በጣም ቁም ነገር ነው የምፈልግህ። አስቀምጥልኝ። እሺ እና በጣም ጥሩ ነው። ሲና አንድ አምላክ እሳቤን ትቀበላለች ማለት ነው። ሲና እንደዛ ነው። ሲና የአንድ አምላክ እሳቤን ነው የምትቀበዩ Bible ላይ ወይስ የትኛውን ነው? እስቲ ለማወቅ ያክል።
አሁን ማለት በአብ በወልድ በመንፈስ ቅዱስ ነበረ ነው የምናምነው።
ነበረ። አሁን ግን በአብ ብቻ ነው፣ በአንድ አምላክ ብቻ ማለት ነው እ?
ማለት አንድ አምላክ እንዳለ አምናለሁ። ነገር ግን አሁን ላይ የት ነሽ ወዴት ነሽ ብትለኝ ከማንም አይደለሁኝም።
የአንድ አምላክ እሳቤን ላስረዳሽ።
Okay፣ እሺ።
እሺ፣ ያው መንገድ ላይ እየወጣሁ ነው። በእርግጥ አንድ ጊዜ በእርግጠኝነት አንድ 10 ደቂቃ አይጠፋኝም እና አንድ አምላክ እሳቤን አስረዳሻለሁ። እስከዛ አንድ አውሩ። እሺ፣ ጫማ ልልበስ፣ መኪና ውስጥ ሆኜ አስረዳታለሁ። ቀጥሉ። እሺ፣ ኢንሻላህ እንትን ነው ምን መሰለሽ፣ Bible ላይ አንድ አምላክ አለ ብሎ ነው የሚያስቀምጠው እና የአንድ አምላክ የሁሉ አምላክ የሁሉ አባት የሆነ ምንም አምሳያ የሌለው እንደሆነ ነው Bible ላይ ራሱ የሚያስቀምጠው ነው። ሌላ ከሱ ጋር አምላክ እንደሌለ የሚናገር ነው እና ለምሳሌ እሺ መጣሁ መጣሁ፣ በቃ ቆይ ይቅርታ፣ መኪና ውስጥ እስከምገባ ታገሽኝ። እሺ መጣሁ።
አሰላሙ አለይኩም ይሳቆ፣ እንዴት ነህ? ኢብሮ እስከሚመለስ ሰላም ልበልህ ብዬ ነው።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሰላም።
ሴና።
ሌሎች።
እሺ ሴና እንተዋወቅ። ከዚህ በፊት እንተዋወቃለን? እስከሚመለሱ ድረስ እንተዋወቅ።
ነው አንታወቅም።
እሺ አዲስ አለም እባላለሁ። እንዴት ነሽ?
ጤና አለኝ።
ሰላም አለይኩም ተመልሻለሁ። እሺ።
እሺ ሌላ ቀን እናወራለን። ቀጥል ይብሮ።
ይቅርታ አዲስ እቺ ሰዓት ብቻ ስላለችኝ ልጠቀም ብዬ።
ችግር የለውም። አዎ፣ እስከምትመለስ ነው።
እሺ ሴናዬ፣ Bible ላይ ያው አንድ አምላክ ብቻ ነው ያለውና የአንዱ አምላክ በአንድነቱ ላይ ሁለትነት የሌለበት እንደሆነ ነው የሚያስቀምጠው። ለምሳሌ አሁን ከመጀመሪያው ስንጀምር ምን እያለ ይናገራል መሰለሽ? ኢየሱስ ሲናገር አንድ የተናገረው ቃል አለ። እሱም ምንድን ነው መሰለሽ? አይሁዳውያን ጋር እየተከራከረ በጣም ይጨቃጨቁት ስለነበረ በዛ ወቅት ላይ ምን ይላቸዋል?
አይሁድም ጋኔል እንዳለብህ አሁን አወቀን ምናምን እያሉ ይጨቃጨቁታል። ከዛ ኢየሱስ ምን ይላቸዋል? ቁጥር 54 ላይ ኢየሱስ መለሰ እንዲህ አላቸው፣ እኔ ራሴን ባከብር ክብሬ ከንቱ ነው፣ የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው አለ። ልብ አድርጊ፣ እናንተ አምላካችን የምትሉት አባቴ ነው አለ። ስለዚህ አይሁድ አምላካችን ብለው የሚጠሩት ማን ነው ነው ጥያቄው። ለምሳሌ አንድ ጥቅስ ብቻ ማየት ነው የሚጠበቅብን። ዘዳግም 6:4 ላይ ምን እያለ ይናገራል? እስራኤል ሆይ ስማ፣ አምላካችን ያህዌ አንድ ያህዌ ነው አለ። ሴናዬ ስትመልሽልኛለሽ። ኢየሱስ ምን ብሎ ነበር? እናንተ አምላካችን የምትሉት አባቴ ነው ብሏል አይደለ? ሴና፣ እንደዚህ እንድንግባባ ስለምፈልግ ነው አይደል? ስለዚህ አይሁድ አምላካችን ብለው የሚጠሩት ያህዌን ነው አይደለ? የኢየሱስ አባት አብን ነው አይደል? አዎ፣ በጣም ጥሩ። ስለዚህ አሁን ምን አለ ይሄ ያህዌ ደግሞ ሲናገር እስራኤል ሆይ ስማ፣ ሙሴ ሲናገር ለእስራኤል ሕዝቦች ያህዌ አምላካችን አንድ ያህዌ ነው አለ። ከአንዱ ከያህዌ ውጭ ሌላ አምላክ ማንም እንደሌለ ያስረዳል ማለት ነው። ከዛ በኋላ ቀጠልና ይሄ ያህዌ ራሱ ምን ይላል? ትንቢተ ኢሳይያስ ምዕራፍ 45 ላይ፣ ምዕራፍ 45 ቁጥር 5 እና 6 ላይ እንዲህ እያለ ይናገራል። እኔ እግዚአብሔር ነኝ አለ። እኔ እግዚአብሔር ነኝ። ስለዚህ አሁን እኔ እግዚአብሔር ነኝ እያለ የሚናገረው አንዱ ያህዌ ከእኔ ሌላ ማንም የለም አለ። ምንም አላለም። ማንም ማንም የለም አለ። ስለዚህ አሁን ማንም የለም ማለቱ ከእሱ ጋር ሌላ እንደሱ ያለ አምላክ ሌላ የለም ማለት ነው። ከዛ ምን አለ ቀጠለና ከእኔም በቀር አምላክ የለም በቀር አለ በቃ። ስለዚህ አሁን ሌላ ማንነት የሌለ አብ ወልድ አብ ማን ነው ይቅርታ፣ ወልድና መንፈስ ቅዱስ እንዲሁም ጣዖት የሚባልም የለም፣ ከአብ ውጪ ሌላ አምላክ የለም እያለ ነው እየተናገረ ያለው ማለት ነው። ስለዚህ ይሄ አብ ደግሞ ብቻውን ነው ሰማይና ምድርን የሚፈጠረው ብሎ ያስቀምጣል። ለምሳሌ ተመልከች ምን እንደሚል ተመልከች። ከማህፀን የሰራህ የሚቤዥህ እግዚአብሔር እንዲህ ይላል አለ። ምን ይላል? ሁሉን የፈጠርኩ አለ ያህዌ ማለት ነው። ሰማያትን ለብቻዬ የዘረጋው አለ። ከእሱ ጋር ሌላ ሰው አልነበረም፣ ሌላ አካል አልነበረም። ወልድና መንፈስ ቅዱስ የሚባሉ አካላቶች አልነበሩም ከእሱ ጋር። ምን አለ? ሁሉን ለብቻዬ የፈጠርኩኝ አለ። ለብቻዬ ሰማያትና ምድርን ለብቻው ነው የፈጠረው የዘረጋቸው ማለት ነው። እግዚአብሔር እኔ ነኝ፣ ከእኔ ጋር ማን ነበር አለ። ስለዚህ መልሱ ምንድነው? ማንም የለም ማለት ነው ከእሱ ጋር። ለዛ ነው ኢየሱስም ይህንን ንግግር ሳይቃወም ምን ብሎ ይናገር ነበረ መሰለሽ? ማቴዎስ ወንጌል ምዕራፍ 23 ቁጥር 9 ላይ በምድር ላይ ማንንም አባት ብላችሁ አትጥሩ አለ። ታዲያ ማን ነው አባት ከተባለ አባታችሁ በሰማይ ያለው አንዱ ነው አለ። አንዱ በቃ። ስለዚህ አንዱ የተባለው አብ ነው still ማለት አባታችሁ ማለት ምን ማለት ነው? ፈጣሪያችሁ አስገኛችሁ ማለት ነው። ለዛ ነው የኤፌሶን ጸሐፊ ላይ ሲናገር ምን ይላል መሰለሽ? ኤፌሶን ጸሐፊ ሲናገር ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ አለ። አንድ አምላክ የሁሉም የኢየሱስም አባት የሁሉም የሆነ አባት። ለዛ ነው ኢየሱስም ሲናገር ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ እና ወደ አምላኬና ወደ አምላካችሁ ወደ አባቴና ወደ አባታችሁ አርጋለሁ ብለሽ ንገሪያቸው አለ። ስለዚህ የሁሉም አባት የኢየሱስም የወንድሞቹ የኢየሱስ ወንድሞችም የአይሁዳውያንም አባት አንድ አምላክ ብቻውን የሁሉ ፈጣሪ አስገኚ አምላክ ነው ማለት ነው። ለዛ ነው አይሁዳውያንም ሲናገሩ እንዲህ ብለው ነው የተናገሩት የኢየሱስን አይነት ቃል ትንቢተ ሚልኪያስ ምዕራፍ 2 ቁጥር 10 ላይ አንድ አባት ምንድን ነው ለሁላችን አንድ አባት ያለን አይደለምን አለ። አንድ አባት አንድ አምላክስ የፈጠረን አይደለምን ይላል። ስለዚህ አንድ አባት አንድ አምላክ ነው። ኢየሱስም ለዛ ነው አባቴና አባታችሁ አምላኬና አምላካችሁ እያለ ሲናገር የነበረው። እና ቢያንስ እንኳን አንድ ጊዜ እንኳን እኔ አምላካችሁ ነኝ እንኳን እኮ አላለም። አንድ ቀንም ባይሆን እኔ አምላክ አይደለሁም ብሎ ያለበት አምስት ስድስት ጥቅሶች አሉ። ከነሱ አንዱን ብቻ ልጥቀስልሽ ስለማይመቸኝ። ለምሳሌ ማርቆስ ወንጌል ምዕራፍ 10 ላይ ሲናገር ምን እያለ ይናገራል መሰለሽ? ለኢየሱስ መጥቶ አንድ ሰው ተንበረከከለትና ጠየቀው። ምን አለ? ቸር መምህር ሆይ የዘላለም ሕይወት ወርስ ዘንድ ምን ላድርግ ብሎ ጠየቀ። እንግዲህ ኢየሱስ ወደ ቀጥታ ወደ መልሱ መሄድ ሲገባው እርማት የመስጠት እንትን ውስጥ ነው የገባው፣ ጉዳይ ውስጥ ነው የገባው። ከዛ ምን አለ? ስለምን ቸር ትለኛለህ አለው ኢየሱስ። ታዲያ ቸር ካልሆነ ማን ነው ቸር? ከአንዱ ከአምላክ በቀር ቸር ማንም የለም አለ። ከአንድ አረመው። ለምንድን ነው የሚያርመው ኢየሱስ? ለምንድን ነው የሚያርመው? ማለት አምላክ ከነበረ ለምን እርማት ይሰጣል? በቃ አንድ አምላክ ነው ያለው። አየሽ፣ ሲያስተምር የነበረው አንድ አምላክን ነው። ማርቆስ 12 ላይም ተመሳሳይ ሁኔታ ምን አለ?
ከትእዛዛት ሁሉ ፊተኛይቱ ማንኛይቱ ናት ብሎ ጠየቀው አንደኛው መጥቶ። እዛ ኢየሱስ ምን አለ? ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው አለው። የማንን ጥቅስ ይዞ? ያ የዘዳግም 6:4ን ጥቅስ፣ እስራኤል ሆይ ስማ ያህዌ አምላካችን አንድ ያህዌ ነው የተባለለትን የያህዌን ወይ ደግሞ የአብን አምላክነት ይዞ ማለት ነው። ከዛ ኢየሱስ ምን አለ? አንተም በፍጹም ልብህ በፍጹም ሀሳብ በቃ እሱን ተገዛ አለው። ከዛ ሰውየው ምን አለ? መምህር ሆይ አንድ ነው ብለህ በእውነት ተናገርክ በማለት አንድነቱን አረጋገጠለት ሰውየው ማለት ነው።
ማን ያስወጣት? ወጣች።
ወጣች።
ሰላም አለይኩም። እሺ አይረብሻችሁ? ይረብሻል እንዴ ድምፅ?
አይረብሽም። Connection ነው። ግቢ ሴኑ ግቢና ይጨርስላት አንዴ ኤብሮ ሴኑን አስገቧት።
ይሰማል። አይረብሽም።
Okay። ኢብሮ ቀጥል፣ መቀጠል።
Okay መጣች። እሺ ስለዚህ አሁን ኢየሱስ ምንድን ነው በቃ ያንን አምላክ በፍጹም ልብህ በፍጹም ሀሳብህ ተገዛው ምናምን ብሎ ሲነግረው ሰውየው መምህር ሆይ እውነት ነው አንድ ነው ብለህ በእውነት ተናገርክ አለው። አንድ ናችሁ አላለውም። አንድ ነው ብለህ በእውነት ተናገርክ አለው። ደግሞ ያለውም መምህር። ለዛ ነው ኢየሱስ ከዛ በኋላ ወረዳልና 34 ቁጥር ላይ ምን አለው? ምን እንዳለ አየና አሰበና አንተ ከእግዚአብሔር መንግስት የራክ አይደለህም አለው። በቃ ኢየሱስ ያረጋግጠ የነበረው አንድ አምላክ ይመለካል። የአንድ አምላክ ደግሞ የኢየሱስ አባት ነው፣ የሁሉም አባት ነው። አባታችሁ አባቴ አምላካችሁ አምላኬ ብሎ ነበረ ሲናገር የነበረው። እስቲ እውነተኛ አምላክ ቢሆን ኖሮ አንድ ጊዜ እንኳን አይናገርም። ለምንድን ነው ማለት ለምንድን ነው የሚያታልለው ሰዎችን ማለት ነው? በዚህ አይነት ሁኔታ ከሆነ አግባብ አይደለም እንደዚህ አይነት አካሄድ። ለዛ ነው የእንትን ጸሐፊ የኤፌሶን ጸሐፊ በተመሳሳይ ሁኔታ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። የጌታችን የኢየሱስ ክርስቶስ አምላክና አባት ተመልከች። ይሄ ኤፌሶን ላይ ምዕራፍ 1 ቁጥር 3 ላይ የጻፈው ነው። ይሄ ሮሜ ምዕራፍ 1 ቁጥር 8 ላይ በተመሳሳይ ሁኔታ ምን እያለ ይናገራል? አምላኬን በኢየሱስ ክርስቶስ አመሰግነዋለሁ እያለ ይናገራል። ተግባባን? አምላኬን በኢየሱስ ክርስቶስ አመሰግነው እንጂ የሚመሰገነውም ኢየሱስ አይደለም። ልብ አድርጊ። ስለዚህ በአጭሩ ምንድን ነው ኢየሱስ አምላክ ያለው ሰው ነው፣ ፍጡር ነው። ለዛ ነው ምን እያለ ይናገራል? ትንቢተ ኢሳይያስ ምዕራፍ 49 ቁጥር 5 ላይ ምን እያለ ይናገራል? ከማህፀን ባሪያ ሆነው ዘንድ ከማህፀን ጀምሮ የፈጠረኝ እግዚአብሔር እንዲህ ይላል እያለ ይናገራል። የፈጠረኝ ኔትወርክ ይሆናል ያስወጣት። የፈጠረኝ እግዚአብሔር እንዲህ ይላል እያለ ይናገራል። So ይሄን ይመስላል። በቃ እኔ አሁን already እንትን ልል ነው ኢንሻአላህ። ሌሎች ይሳቅ ቀጥል በቃ እሺ።
አልፈልግም። አምላክ ማን ነው የሚል ነገር ላይ ነው የሚያወራው። ትክክለኛ ጥያቄ ነው የሚጠይቀው። ስለዚህ ይመቸኛል። ምን ይሰራል? ስለ ብልግና ስለ ሌላ ማውራት ምን ይሰራል?
ጨረስክ?
አላህ ነው አምላክ ወይስ እግዚአብሔር ነው የሚለው ነው ትክክለኛ ውይይት እንጂ ሌላ የሚያወሩ ሰዎች አሉ ስላሉ ነው።
አልጨረስክም?
እና ይመቸኛል። ጃ ለዛ ነው። እሺ ቀጥል።
ስጨርስ ንገረኝ። Okay ጨረስክ? እሺ ጥያቄ የኔ ጥያቄ ወደ ቤቱ ርዕስ ከመምጣቴ በፊት የኢየሱስ አምላክ ማን ነው? እሱ እንድነግረኝ።
ኢየሱስ አምላክ የለውም።
አንድ ኢየሱስ አምላክ የለውም?
አዎ።
መጽሐፍ ቅዱስ ላይ ኢየሱስ አምላክ አለኝ ይላል።
አዎ ተጽፏል፣ ግን አምላክ የለውም።
እሱም እሱ ቢልም ያኔ እሱ ቢልም የለውም አይደል? አምላክ አለኝ ቢልም የለውም።
አይ ይሄ ራሱን ዝቅ የሚያደርግበት አካሄዱ ነው። ገባህ?
እኮ አይደለም።
እንደ ሰው የሚያወራበት ጊዜ አለው፣ እንደ አምላክነቱ የሚያወራበት ጊዜ አለው። ስለዚህ አምላክ አለኝ ስላለ ምንም
ቆይ አይ አምላክ አለኝ ስላለ አምላክ አለው ወይስ የለውም?
የለውም።
አምላክ ሳይኖረው ነው አምላክ አለኝ ያለው?
ራስን ዝቅ የማድረግ ንግግሩ ነው። እነዚህ ንግግሮቹ ራስን ዝቅ
እኮ እየዋሸ ነው ማለት እየዋሸ እንዳልኩት ቃል ይቅርታ፣ ግን አምላክ ሳይኖረው ነው አምላክ አለኝ ብሎ እያለ ያለው።
ነገርኩ እኮ፣ ራሱን ዝቅ የማድረጊያ ንግግሮቹ ናቸው እነዚህ።
እኮ ዝቅ ለማድረግ ሲል እየዋሸን ነው ወይ? የሌለውን ነው ወይ አለኝ የሚለው? ዝቅ ለማድረግ ሲል የሌለው አምላክ የሌለውን ነው ወይ አምላክ አለኝ ብሎ እየዋሸን ነው?
እየዋሸ ሳይሆን በቃ እንደ ሰው የሰውን ሰውን ለማስተማርም ስለመጣ ገባክ? ለአስተምሮ የሚመጣ ሰው ደግሞ ዝቅ ብሎ ማውራት አለበት። ስለዚህ ለምሳሌ ጸልዋል።
እኮ ዝቅ ሲያደርግ እየዋሸ ነው ወይ?
የጸለየው አሁን ፍጡር ብቻ ነው የሚጸልየው።
እሱን አይደለም ጥያቄ።
ፍጡር ብቻ ነው የሚጸልየው።
እውነተኛው
እሱ ለምን ጸለየ ስትል ላስተምሮ ነው።
አይ እኔ አሁን የጠየቅኩ ላይ ብቻ አምላክ ሳይኖረው አምላክ ካለ እየዋሸን ነው ወይ ነው ለእኔ ጥያቄ። ዝቅ ለማድረግ ሲባል ይዋሻል ወይ?
ላስተምሮ ነው። አምላክህን እወቅ አይነት ነገር ነው እንጂ እሱ አምላክ ኖሮት አይደለም ይሄን ያለው።
እሺ ራሱን ዝቅ ሲያደርግ አምላክ አምላክ አለኝ ያለው ማንን ነው?
አምላኬ አምላኬ ለምን ተውከኝ ብሏል። አሁን መስቀል ላይ ራሱ
አረ ማንን ነው አምላክ የሚለው?
ያለውማ አብን ነው። ግን ይሄ አሁን አምላኬ አምላኬ ለምን ተውከኝ የሚለው ለአቅርቦተ ሰይጣን ነው የሚባለው። ታውቃለህ? ይሄ በቤተ ክርስቲያን አስተምሮ ሰይጣን ሰው መስሎት መስቀል ድረስ መጣ።
እሺ እሱ ያለው እሺ ችግር እንዲሳሳት ነው
ከዛ በኋላ በእሳት አውታር በመንፈስ ቅዱስ አውታር ወጥሮ አናዘዘው ነው
ሴጣን እንዳያውቅበት ማለት ነው።
መንፈስ
ለዛ ብሎ ነው እንትን ያለው የዋሸው እያልከኝ ነው።
ለአቅርቦተ ሰይጣን ነው።
እኔ አሁን እየተረዳ ያለው
ሰይጣን ፍጡር መስሎት ቀረብ ሲል ያዘው። ከዛ በሲኦል ያሉ ነፍሳትን ማረከ ይላል።
አንዴ እኮ ለሸይጣን ብሎ ነው የዋሸው የሚለውን እሱን ልተወውና ጳውሎስ የጌታችን የኢየሱስ ክርስቶስ አምላክ የሚለው ማንን ነው?
አምላክ የለውም አልኩህ እኮ።
እኔ ያላልኩም። ጳውሎስ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ የሚለው ማንን ነው? የኢየሱስ አምላክ።
አምላክ የለውም አልኩ። በዚህ እንደዚህ ነው በቃ። አሁን አምላኬ ለምን ተውከኝ ያለው አምላኬ ለምን ተውከኝ ብላችሁ ጸልዩ ለማለት ነው
አይ እሱ ለምን አላላልኩም። ጳውሎስ ራሱ አምላክ አለው እያለ ነው።
እኮ ይበል እንጂ ይኸውልህ አምላክ የለውም እዚህ ጋር አልኩህ እኮ። ራሱን ዝቅ የማድረግ ንግግር ነው።
እሺ ጳውሎስ ለምንድን ነው አምላክ አለው ያለው? እሱ ራሱን ዝቅ ለማድረግ ነው አልከኝ።
እ።
እሱ ራሱን ዝቅ የጳውሎስ ለምን አለው? ጳውሎስ ለምን አምላክ አለው አለ?
አምላክ አለው ለምን እንዳለ እንግዲህ ጳውሎስን ካገኘው ጠይቀው። ራሱ ጳውሎስ ምን ይላል መሰለ?
ጳውሎስ ቆይ ቆይ ቆይ
ክርስቶስ በስጋ የመጣ አምላክ ነው ይላል። ገባ?
አይ ቆይ ጳውሎስን ልጠይቀው።
በስጋ የመጣ አምላክ ነው ብሎክ እንደገና
አዳምጠኝ አንዴ።
አምላክ አለው ካለ ምን ትለዋለህ? ይህንን ወይ type ስህተት ነው ወይ ሌላ ትርጉም
ምን ትለዋለህ?
ተሳስቷል ብሎ ያምናል።
ለማለት እንደፈለገ
እዚህ ላይ ይሳቅ።
ቆይ አንዴ አቡ የ typing ስህተት ነው እያለኝ ነው።
ጳውሎስ ጠይቀው። ገባ? ክርስቶስ በስጋ የመጣ አምላክ ነው ካል ብሎክ ከዛ ደግሞ አምላክ አለው ካለክ ወይ type ስህተት ነው ወይ ምንድን ነው የምትለው? ይሄንን
እንትን እኮ ነው አንድ ይኸውልህ፣ አሪፍ ነበር ግን ወደ ከ10 ቦታ በላይ ነው ኢየሱስ አምላክ እንዳለ የተናገረው ጳውሎስ። ዮሐንስ ራእይም ላይ ደግሞ
እስቲ ሌላ ጨምር፣ ሌላ ጨምር። እሺ ከዚህ ሌላ
ቆይ እንትን ላምጣልህ። አንደኛ ኤፌሶን ላይ አለ፣ ሁለተኛ ቆሮንቶስ ላይ አለ፣ ሮሜ ላይ እንዳለ ቦታዎች ላይ አለ። አመጣልሃለሁ አንዴ ገበያ ላይ ስለሆንኩ ጥቅሶች እና ያውላ ቦታ ላይ እንዴት የ typing ስህተት ይሆናል?
አይ ሌላ ቦታ እንደዚህ የሚል የለም። አምጣ።
ወደ 10 ቦታ ላይ አለ። ከ10 ቦታ በላይ አለ
አይ የለም።
ኢየሱስ አምላክ እንዳለው የተናገረበት ጳውሎስ።
እዚህ ጋር ብቻ ነው አምላኬ ወደ ጌቴ ወደ አምላኬ ወደ አምላካችሁ የሚለው እዚህ ጋር ብቻ ነው።
እሱማ ኢየሱስ የተናገረው ነው። እኔ ያልኩህ ጳውሎስ የተናገረው
ኧረ ማለት አሁን የጠቀስከው የኢየሱስ ክርስቶስ አምላክና አባት አይደል ያልከው?
አይ 10 ቦታ አካባቢ አለ። ቆይ እሱን አሁን አመጣለሁ።
ግን ምን መሰለ፣ አንዳንዴ ምን ተብሎ ይፈታል መሰለ፣ ይሄ ክርስቶስ በስጋውን በስጋ ስለመጣ ሰውነትን ስለተዋሃደ የተዋሃደውን ስጋ አብን ፈጥሮታል፣ ወልድም ፈጥሮታል ያንን ስጋ በሚል ይተረጎማል። ያ ስጋ ግን የባህሪ አምላክ ሆኗል ደግሞ።
አንተ እንደዛ ታምናለህ? ስጋው የባህሪ አምላክ ሆኗል እያልከኝ ነው።
Wow የባህሪ አምላክ ከሆነ ደግሞ ፍጡር ሊሆን አይችልም።
ስለዚህ አምላክ እንዴት አምላክ ይኖረዋል? ስጋው አምላክ ከሆነ
Wow የባህሪ አምላክ ሆኗል።
ስለዚህ እንዴት የባህሪ አምላክ ከሆነ አምላክ ይኖረዋል? እሱ አሪፍ ጥያቄ እኮ ነው። በነገራችን ላይ እኔም እንዳንተ ነኝ።
እኮ ልክ ነህ እኮ። አሁን መሰለ ጳውሎስ ክርስቶስ በስጋ የመጣ አምላክ ነው ብሎ መልሶ አብ ፈጥሮታል ወይንም አምላክ አብ አምላኩ ነው ካለ
አምላክ አለው ይላል።
የሆነ ችግር አለ ማለት ነው።
የሆነ የ type ስህተት አለ ወይ ደግሞ ሌላ ምን ሚስጥር እንዳለ መፈተሽ ነው።
ወይ ጳውሎስ አምላክ እንደሆነ አያምንም ማለት ነው አይደል? ኢየሱስ ወይ ጳውሎስ ኢየሱስ አምላክ መሆኑን አያምንም ማለት ነው አይደል?
እንዴ አምኖማ እኮ ይሄን ጻፈልህ እኮ ቆላስይስ ላይ ራሱ ቆላሲስ ላይ የጻፈው ማን ነው?
እንዴ አንተ 10 ቦታ የጻፈውን እውነተኛ 10 ቦታ የጻፈውን ትተህ አንድ ቦታ የጻፈውን ትቀበላለህ?
እንዴ ቆላስይስ ላይ የጻፈውን አላነበብከውም?
ኤፌሶን 1:17 አንብልን።
እሺ አዎ፣ አንድ ቦታ
ወአለይኩም ሰላም ወረሕመቱላህ። ኤፌሶን 1:17 የኢየሱስ ክርስቶስ አምላክ ብሎ በስነ ስርዓት ያስቀምጧል በግልጽ።
አዎ፣ ወደ 10 ቦታ ላይ እኮ ወይ ከ10 ቦታ በላይ ነው የምናገረው። እኔ ሁሉንም እጠቅስልሃለሁ።
አንተ busy ስለሆንክ ብዬ ነው።
አንድ ደቂቃ።
ሌላ ጨምር ስላለ እሱን ልንገረው፣ ሁለተኛ ልንገረው ብዬ።
አዎ፣ እውነተኛ አየህ፣
ኤፌሶን ስንት ነው ያልከው?
1:17።
ስንት ስንት?
1:17።
Okay።
ሙስሊሞች guest አትላኩ፣ አናስገባችሁም። ዛሬ የክርስቲያን ተራ ነው።
አሁን እኮ ችግሩ ምን መሰላችሁ? ኢየሱስ እዚህ ጋር ማን ነው እዚህ ጋር አምላክ ብሎ ሌላ ቦታ ስታነብ
ቆይ ላንብብልህ፣ አሁን ላወጣልህ።
ራሱ ጳውሎስ ራሱ ጳውሎስ ደንበኛ አምላክነቱን ይነግርሃል። አሁን ቆላስይስ ላይ ቆላሲስን የጻፈው እንግዲህ ጳውሎስ ነው። እዚህ ጋር
አምላክ ቆይ 10 ቦታ ላሳይህና እሱ ላይ እንመጣለን። በነገራችን ላይ ቆላስይስ ላይ ስለ አምላክነቱ አይደለም የሚናገረው፣ እሱ ላይ እናወራለን፣ ችግር የለም። ግን ኢየሱስ አምላክ እንዳለው በነገራችን ላይ ኢየሱስ በራሱ ስንት ቦታ አምላኬ እንዳለ ታውቃለህ?
አምላኬ ያለበት ቦታዎች ይኖራሉ አሉ። ግን ያ አምላኬ ብላችሁ ጸልዩ ለማለት እንጂ ፍጡር ስለሆነ አይደለም።
አምላኬ ራሱ ያለበት ቦታዎች No ከአራት ቦታ በላይ አምላኬ ብሎ ይናገራል።
አዎ ይናገራል። ግን ትርጓሜ እንደዛ አይደለማ።
ቆይ እንደዛ አሳያለሁ፣ እሱንም አሳያለሁ ምን ቦታ ላይ አምላኬ እንዳለ። አሁን ግን አንድ ደቂቃ። እሺ፣ ችግር የለም።
ትቀጥላለህ?
እሺ ላንብብልህ፣ አግኝቻቸዋለሁ።
በቃ ቀጥል።
እሺ ይኸውልህ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 ላይ የርኅራኄ አባት የመጽናናት ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 31 ላይ የኢየሱስ ክርስቶስ አምላክና አባት እንዳልዋሽ ያውቃል ይላል። ኤፌሶን 1:3 ላይ ቅድም የጠቀስኩልህ፣ ኤፌሶን 1:17 ላይ የኢየሱስ ክርስቶስ አምላክ እያለ ይናገራል። አንደኛ ጴጥሮስ ራሱ ይናገራል። የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ራእይ ላይ ደግሞ መንግስትም ለአምላኩና ለአባቱ እያለ ደግሞ ዮሐንስ ራሱ ይናገራል። ኢየሱስ አምላክ እንዳለ ለአምላኩና ለአባቱ እያለ ይናገራል። ራእይ 3ቱ ላይ ደግሞ ራሱ ኢየሱስ ካረገ በኋላ ራሱ ምን እያለ ይናገራል? ስራህም በአምላክ ፊት እያለ ይናገራል። ስለዚህ ኢየሱስ ካረገም በኋላ አምላክ እያለ ይናገራል። ሐዋርያቶች ኢየሱስ አምላክ እንዳለ ይናገራሉ። ጳውሎስም በተለያዩ በተደጋጋሚ ሁኔታ ወደ 10 በሚጠቀሱ ቦታ አምላክ አምላክ የክርስቶስ አምላክ እያለ ይናገራል። ይህ ሁላ ጥቅስ ኢየሱስ አምላክ እንዳለው እየተናገረ እውነተኛው እንዴት አምላክ የለውም ሊባል ይችላል?
እኮ አሁን ይሄኛው እኔ ነገርኩህ እኮ አሁን ይሄኛው ስጋ መልበሱን ለማጠየቅ የሚናገሩት ንግግር ነው ተብሎ የሚተረጎሙ
እኮ ስጋው እኮ አምላክ ሆኗል አልከኝ፣ ወይስ አምላክ አልሆነም?
አይ ሰውም ነው፣ ሰውም ነው ለማለት ገባክ? ኢየሱስ ሰውም ነው ለማለት
ሰውም ሲሆን ያ ሰውነቱ አምላክ አለው?
ሰውነቱ አምላክ የለውም። በቃ አምላክ አድርጎታል።
እኮ አምላክ አለው። ሰውም ነው ብለህ እኮ አምላክ እንዳለው አስመሰልከው። ሰውም ነው ካልክ ሰውም ነው ስትለኝ ሰው ስለሆነ አምላክ አለው እያልክ ነው ወይ?
እኮ ያንን ይኸውልህ ያንን ሰውነት ሰው የሰውን ስጋ ስለተዋሃደ አምላክ አለው የሚለው ቃል ለዛ ነው የሚጠቀመው ብሎ ነው የሚተረጎመው እንጂ።
እኮ ብለህ ታምናለህ ወይ? ሰው ስለሆነ አምላክ ሰውነቱ አምላክ አለ ወይ? እውነተኛ
ምን አልከኝ?
ሰው ስለሆነ ሰውነቱ አምላክ አለ ወይ እየጠየቅኩ ነው። እሱ
ሰውነቱን አምላክ አድርጎታል። ገባክ?
እኔ ሰውነቱን አምላክ አድርጎታል አልከኝ። እሱን ተስማማን።
ግን ያ ሰውነት ሳይለወጥ ነው።
አሁን የእኔ ጥያቄ
ሰውነቱን ሳይለቅ ያ ሰውነት አምላክ ሆኗል።
እኮ ሰውነቱ አምላክ አለ ወይ?
የለውም፣ ፈጣሪ ሆኗል። እሱ ራሱ የባህሪ አምላክ ሆኗል።
እኮ አምላክ ከሌለው እንዴት አምላክ አለ ይባላል ነው። እሱ ነው እኮ ኢየሱስ በተለያየ ቦታ አምላክ እንዳለ ይናገራል። ሰውነቱ አምላክ ከሆነ እንዴት አምላክ ይባላል?
እኮ ይኸውልህ ያንን ሰውነት ሳይለቅ ሰውነቱን ሳይለቅ እንደ ሰው እያየኸው፣ እንደ ሰው እየተረማመደ፣ እንደ ሰው እየበላ እየጠጣ እያየኸው፣ እየተራበ፣ እንደ አምላክ ደግሞ በባህር ላይ ሲራመድ ሙታን ሲያስነሳ እያየኸው ስለሆነ ያን ሰውነት ስለምታየው ይህንን ቃላት ይጠቀማሉ እንጂ ኢየሱስ ክርስቶስ ሰውነቱ ራሱ አምላክ እንደሆነ የምታውቀው እኮ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ ስሙም ድንቅ መካር ኃያል አምላክ ተብሎ ይጠራል ነው የተባለው። ሕፃን ሆኖ እያለቀሰ ራሱ አምላክ ነው።
እሱ ላይ እንመጣለን። አሁን ሰውነቱም አምላክ ነው አለው ወይስ የለውም?
ገባ?
እሱም ብቻ ነው። አሁን ሰው ስለሆነ አምላክ አለው ሳይሆን የኔ ጥያቄ ያ ሰውነት አምላክ ከሆነ በኋላ አምላክ አለው ወይ? እሱን ነው እየጠየቅኩ ያለው።
የባህሪ አምላክ ስልጣን ተሰጥቶታል። ገባ? የባህሪ አምላክነት ስልጣን ስለተሰጠው አምላክ ሆኗል። ግን ያው ዞሮ የሰውነት ስጋ ነው።
አረ አምላክ ሆኗል ሳይሆን አምላክ አለው ወይ?
የሰውነት ስጋ ስለሆነ ያንን ቃላት የሚጠቀሙት ያንን ለማመልከት ነው ነው እ?
እሺ ሰውነቱ ፍጡር ነው አይደለም? ስጋው ፍጡር ነው አይደለም? ስጋው ፍጡር ነው አይደለም?
የለበሰው ስጋ ፈጣሪ ሆኗል። በቃ ፍጡር አይባልም።
ምን ሆኗል አላልኩም። ፍጡር ነው ወይስ አይደለም? የለበሰው ስጋ
ፍጡር አይባልም። በቃ እኮ
ፍጡር አይደለም የለበሰው ስጋ።
አዎ
Okay፣ የለበሰው ስጋ ፍጡር አይባልም።
የተወለደ እንጂ ይኸውልህ የሃይማኖት ጸሎት ላይ ውዳሴ ማርያም ላይ ከዚህ በኋላ የሚባለው ኢየሱስ ምንድን ነው? የተወለደ እንጂ ያልተፈጠረ ነው የሚለው እኮ አይደል? ተወልዷል፣ ሲወለድ ግን በመፈጠር አይደለም።
እሺ
ገባ እያሉ ነው።
እሺ ሁለተኛ ስለዚህ አሁን ወደ ቤቱ ርዕስ እንድንመለስ ኢየሱስ ስጋው ፍጡር አይደለም አልከኝ አይደል?
ለዛ ስለሆነ አዎ በቃ ፈጣሪ ሆኗል።
ፍጡር አይደለም። እሺ ፈጣሪ ሆኗል፣ ፍጡር አይደለም።
አዎ
ኢየሱስ ምግብ ይበላ ነበር?
አዎ።
ይበላል።
አዎ።
ያ የሚበላው ምግብ ኢየሱስ የሚበላው ምግብ ፍጡር ነው?
አዎ ፍጡር ነው።
ያ ኢየሱስ የሚበላው ምግብ ፍጡር ነው። ኢየሱስ ከበላ በኋላ ያ ምግብ ፍጡርነት ይቀራል?
ከበላው በኋላ ሰውነት ይሆነዋል። በቃ አለቀ።
እኮ ፍጡርነቱ ይቀርና ፈጣሪ ይሆናል።
እንደዚህ አይነት ጥያቄ የለም። አንተ የበላው እንጀራ ፍጡርነቱን ትቶ ፈጣሪ ይሆናል ምናምን እንደዚህ አይነት ጥያቄ
የኔ እኮ የአንተ እኮ የኢየሱስ ሰውነት አምላክ ፈጣሪ ሆኗል ስላልከኝ፣ ስለዚህ ኢየሱስ የሚበላው ምግብ ፈጣሪ ሆኗል ወይ? ፍጡር ነበረ፣ በኋላ ኢየሱስ ሲበላው
እንደዚህ አይነት logic የለማ። እንደዚህ አይነት logic የለም እኮ።
እኔ እኮ ጥያቄ ነው
የሌለ logic ነው እኮ የምታመጣው።
ጥያቄ ነው። ኢየሱስ ከበላው በኋላ ያ ፍጡር የሆነ ምግብን በልቶ ሰውነቱ የተገነባው በፍጡር ስጋ ከሆነ፣ በፍጡር ምግብ ከሆነ፣ ያ ፍጡር ኢየሱስ ውስጥ ከገባ በኋላ ፍጡርነቱ ቀርቶ አምላክ ይሆናል ወይ?
የክርስቶስ ስጋ ይሆናል። በቃ።
እኮ የክርስቶስ ስጋ ሲሆን አምላክ ፈጣሪ ሆነ ማለት ነው።
ያኛው የበላው የእንጀራ ፈጣሪ ሆነ ልትል ነው? እንደዚህ ይተረጎማል።
እኮ እንደዛ ያላመለኩትን ስጋ ነው የምታመልከው።
ነቢያት የሉማ። ነቢያት ግን ኢየሱስ ስጋ ከለበሰ በኋላ ኤልያስ እና ሙሴ መጥተው በደብረ ታቦር አምላክነቱን አምነዋል።
እኮ አይ እኔ ያልኩ ያንን ሰውነት በብሉይ ኪዳን የነበሩ ነቢያት ሲያመልኩት እንትን ያንን ሰውነት በብሉይ ኪዳን የነበሩ ነቢያቶች ስላልነበረ ያ ስጋ በአዲስ ኪዳን ስለነበረ የመጣው በአዲስ ኪዳን ስለሆነ አላመለኩትም።
አዎ።
ያንን ካላመለኩት እናንተ እያመለካችሁ ያላችሁት ሰውነት በብሉይ ኪዳን ያልተመለከን ሰውነት ነቢያቶች ያላመለኩትን አዲስ የሚመለክን አምላክ ወይ ደግሞ ሰውነት ነው የምታመልኩት እያልኩ ነው።
አዋ።
ስለዚህ እናንተ የነቢያቶችን አምልኮ ብቻ ሳይሆን እናንተም ጨምራችሁ የምታመልኩት አለ ማለት ነው።
በነቢያት ዘመን ወልድ ስጋ ስላለበሰ በሰውነት አልተመለከም። ሰው ሆኖ በታየበት አካል አልተመለከም።
ስለዚህ ያ
ምክንያቱም ያኔ በመለኮታዊ አካል ነው የነበረው።
ስለዚህ ያ ሰውነት በብሉይ ኪዳን ስላልተመለከ፣ በብሉይ ኪዳን ያ ሰውነት ስላልተመለከ እናንተ በብሉይ ኪዳን ነብያቶች ያላመለኩትን ሰውነት ነው አሁን የምታመልኩት አይደል?
ያኔማ ከሰለው የለም፣ እነሱ ምን ያጋ ያኔ የሌለውን ምን ከየት አምጥተው ያመልኩ?
ስለዚህ ነብያቶች ያላመለኩትን ሰውነት ነው የምታመልኩት እያልኩ ነው። ልክ ነኝ ወይስ ተሳስቻለሁ?
አሁን እያመለኩት ነው። አሁን በብሉይ ኪዳን ግን ስለሌለ ምን አድርገው ያመልኩታል?
በብሉይ ኪዳን ያላመለኩ ነብያቶች አዎ፣ እኮ ስለዚህ በብሉይ ኪዳን የነበሩ ነብያቶች ያላመለኩትን ስጋ ነው የምታመልኩት ሰውነት። ልክ ነኝ?
በብሉይ ኪዳን የነበሩ ሰዎች አሁን ግን እያመለኩት ነው።
አሁን እያመለኩት ነው አይደለም። በብሉይ ኪዳን ጊዜ ያልተመለከን ሰውነት፣ ነቢያቶች ያላመለኩትን ሰውነት ነው የምታመልኩት አይደል?
ጭራሽ የለም በብሉይ ኪዳን እኮ ያ ሰውነት።
ስላልነበረ እኮ አያመልኩትም። እነሱ ያላመለኩትን ሰውነት ነው እናንተ የምታመልኩት።
አዎ የለም። አዎ።
Okay። አይ አሪፍ ነው።
አዎ።
አሪፍ ነው ቆይታችን። ለማውራት ሳፈልግ ገብተህ አውርተሃል። እሺ እስኪ ማኪ ካለች እሷን ጠይቃት።
በብሉይ ኪዳን ግን ሰውነት ነበረው ብሎ የሚያምን ክርስቲያን አለ እንዴ?
እኮ ስላልነበረ ነቢያቶች ያላመለኩትን ነው እናንተ እያመለካችሁ ያለ።
አይ ይህን ጥያቄ ማንም ጠይቆት አያውቅም ብዬ ነው።
ነቢያቶች ያላመለኩትን ሰውነት ነው። አሁን እንደዚህ ነው የምንጠይቀው ጥያቄ ብዙ ጊዜ የማትጠየቁት
በብሉይ ኪዳን ሰውነት አለው የሚል ክርስቲያን የትኛውም ክርስቲያን ያለ አይመስለኝም።
እኮ ከሌለ እናንተ እያመለካችሁ ያላችሁት ነቢያቶችን ያመልኩት የነበረን ሰውነት ሳይሆን በኋላ ላይ ከጊዜ በኋላ ነው እናንተ አዲስ የሚመለክ ያመጣችሁት። እናንተ የነቢያቶች ተከታይ ሳትሆኑ እውነተኛ
መለኮት ያ በመለኮታዊ አካል ሲመለክ የነበረው በስጋ ሲመጣ ተዋህዶ ሲመጣ ያኔ መለኮትን ከስጋ ጋር አድርገን አዋሃደ፣ የተዋሃደውን አመለከ።
እናንተ እናንተ ነቢያቶች ተከታዮች ሳትሆኑ አዲስ ነቢያቶች የማያውቁትን ሰውነት እናንተ እያመለካችሁ ነው።
አሁን እዚህ ጋር ነው ስህተት።
ነቢያቶች ያላመለኩትን እሱን ነው እያልኩ ያለው።
አየህ፣ አሁን እዚህ ጋር ነው ስህተት። ነቢያቶች እኮ በመለኮታዊ አካሉ ወልድን ያውቁታል።
አምልከውታል። አይ በሰው ሰውነቱን አምልከውታል።
በሰውነቱ ጊዜማ የሉም ነበር እኮ።
እኮ ስለሌለ ያንን ሰውነት ነብያቶች አላመለኩትም። እናንተ እያመለካችሁ ያላችሁት አዎ እናንተ እያመለካችሁ ያላችሁት እውነተኛ እናንተ እያመለካችሁ ያላችሁት ነብያቶች ያላመለኩትን ሰውነት ነው።
አዎ ይሄ እኮ ግልጽ ነው እኮ። ይሄ እኮ ግልጽ ነው። ነቢያቶች እያመለኩት ያለውን ሰውነት ነው።
ልክ ነኝ ተሳስቻለሁ?
ያላመለኩትን የሚለው አሁንም አያመልኩትም፣ አሁንም አያመልኩትም የሚል meaning ስለሚሰጥ
አይ ያላመለኩት በብሉይ ኪዳን ችግር የለም። በብሉይ ኪዳን ጊዜ በብሉይ ኪዳን ጊዜ እሺ ልስጥ ይኸው ላስተካክል። በብሉይ ኪዳን ጊዜ ነቢያቶች እነ ሙሴ፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ኢሳያስ ያላመለኩትን ሰውነት ነው እናንተ የምታመልኩት።
አዎ።
Okay። አዎ፣ ይህንን ነው በቃ። ይህ ክርስትና አዲስ የሚመለክ ነገር ይዞ መጥቷል የምንለው ለዚህ ነው።
አዎ ኢየሱስ እኮ መጥቶ ነው እኮ ስለ ሶስት አካልም እኮ በደንብ ያበራራው ኢየሱስ ነው እኮ እንጂ በብሉይ ኪዳን እኮ በደንብ ሰው detail ሶስት አካልን በደንብ አያውቅም።
እሺ
አንድ አምላክ ብሎ ያመልካል፣ ሶስት አካል የሚለውን በደንብ አያውቅም። ዞሮ ግን ሶስቱ አካል አንድ አምላክ ስለሆነ አንድ አምላክ በሚል እግዚአብሔርን እያመለኩ ኖረዋል።
እኮ አንድ አምላክ በሚል ያመልካሉ እንጂ
ሶስት አካላት ግን በትክክል የተገለጹ ኢየሱስ ሲመጣ ነው። ከዛ ይሄ ኢየሱስ ይህንን ነገር ሲገልጽ እስልምናውም የመጣው ክርስቲያኑም የተለያየ ክርስቲያን የሆነው በዚህ ኢየሱስ በኢየሱስ የተነሳ ነው።
አይ እሱ ችግር ይሆን እውነተኛው እሱ አሁን እናንተ አይ እሱ እናንተ ያው በሶስትነቱ አልታወቀም እንጂ ቀድሞ ስላለ ቀድሞም ያመልካሉ ብላችሁ ታምናላችሁ ስላሴ።
አዎ።
እሱን ስለምታምኑ ነው እሱን ያልጠየቅኩ። ስጋው ግን በአዲስ ኪዳን ነው የመጣው። በአዲስ ኪዳን አዲስ የሚመለክ ሰውነት ተገኝቷል የሚለውን። እሺ ማኪ አለሽ?
አዎ ሰው አምላክ ሆነ።
እሺ እስኪ ማኪ እንደዛ ብላ ነው የምታምነው?
ሰውን አምላክ ሊያደርግ እኮ ነው የመጣው ጌታ።
ሙስሊም ነሽ? እ? ሰው ምን ሊያደርግ መጣ?
ሰውን አምላክ ለማድረግ ነው የመጣው።
እኔ ጋር ድምፅ አለ። ልመልስ አይደለም የገባሁት። እኔ ጥያቄ አለ። ምን እንዳወራችሁ ራሱን ያልሰማኋችሁ ሲጀምር።
እሺ mute አድርጊ በቃ ድምፅ ካለ። እሺ እውነተኛው በቃ እረፍት አድርግና እንትን እንበል። ሳፈልግም ነው ያስወራሁህ እንትን እንዳትል።
እሺ ችግር የለም። ያው ሰንበትም ስለሆነ በአውራ ችግር የለም። የሆነ ፕሮግራም ስለነበረኝ ነው።
Okay ሰንበት ዛሬ ሰንበት ነው።
እሑድ አይደል ዛሬ? እሑድ አይደል እንዴ?
ዛሬ እሑድ ነው።
ሳቂ
ሰንበት ነው።
እሑድ ነው አይደል?
እሺ
ከማኪ ጋር ቀጥል። ማኪ
ቀኑን ልታስጠፋብኝ ነው እ?
ሰንበት ቅዳሜ ነው ብዬ ነው። እሺ ሰንበት ቅዳሜ ነው ብዬ ነው።
የአዲስ ኪዳኗ ሰንበት ለዘላለም የማትጠፋዋ ሰንበት እሁድ ናት ትባላለች። መላእክትም ይቺን ቀን ስለተፈጠሩባት ይወዷታል።
ማን የሰጠው? አዲስ ኪዳን ሰንበት እሑድ ነው ያለው?
የአዲስ ኪዳን ሰንበት እሁድ የሆነችው ኢየሱስ ክርስቶስ ተወለደባት፣ ተጸነሰባት፣ ተነሳባት።
አይ እኔ የጠየቅኩት ኢየሱስ መች ተወለደ መች ተነሳ ሳይሆን የአዲስ ኪዳን ሰንበት እሑድ ነው ብሎ የሾመው ማን ነው?
ዳግም ለፍርድ ይመጣባታል። የአዲስ ኪዳን ሰንበት እሁድ ነው ያለው። ታሪኩን በደንብ አሁን detail አላውቀውም፣ ግን እንደዛ ነው።
አዎ፣ እሱንም ጠይቅ። ኢየሱስ እሑድ ማድረግ እሑድ ነው ማለት እየቻለ ግን ብሎ ሰው ተነስቶ ዛሬ ሰንበታችሁ ዛሬ እሑድ ይሁን ብሎ ማለት ተገቢ አይደለም።
የሆነ ነገር አውቀው ነበር ምን መሰለክ፣ ምን ይባላል መሰለክ፣ እሁድ ቀን አሁን መላእክት ተፈጥረዋል።
እሱንም ጠይቅ።
በእሁድ ቀን ነው የተፈጠሩት። ስለዚህ እሁድ ቀን መላእክትም ይወዷታል።
እሱማ በብሉይ ችግር የለም ይውደቱ። አሁን ችግር የለም መውደዱ ምናምን ነገር አይደለም።
እሁድ ቀን ክርስቶስ ተወልዷል፣ ተጸንሷል።
እኔ ጥያቄ
በዕለተ ለፍርድ የሚመጣውም በእሁድ ቀን ነው።
አረ ምንም ይፈጠር እውነተኛ ምንም እውነተኛ አዳምጠኝ።
ያ ስለሆነ እሁድ ለዘላለም ትኖራለች።
ምንም ነገር ይሁን ኢየሱስ ወይ ነቢያቶች እሁድ ይሄ ነገር ስለተከሰተ እሁድ ይሁን ሰንበታችሁ ያሉበት ቦታ አለ።
ነቢያቶች አላሉ በአዲስ ኪዳን።
ኢየሱስስ ብሏል?
ኢየሱስ አይ ኢየሱስ ስለ ሰንበት ስለ ቅዳሜ ነው ያወራው።
አዎ፣ እሱን ጠይቅ። መጽሐፍ ቅዱስ ሰንበት የሚለው ቅዳሜን ነው።
ቅዳሜን ነው። አዎ ግን ይሄ እኮ ያልኩህ እኮ የአዲስ ኪዳን ሰንበት ነች ያልኩህ እኮ።
ክርስቲያኖች ግን እሑድ እሱን ጠይቅ፣ እሱን ጠይቅ። ማን ነው ይሄንን የሾመው የሚለውን ነገር ማን ነው ይሄንን ነገር እሑድ ሰንበት ነው ብሎ እኮ ከዚህ የተነሳ ነው ብሎ ከዚህ የተነሳ ነው ብሎ
በቃ ከዚህ የተነሳ ነው እሑድ የምትከበረው በዚህ የተነሳ ነው ታውቀዋለህ። ማን ይበል ማን ይበል ግን ገሌ የሚባለውን አላውቀውም።
እሱን ጠይቅ። እሱን አጣራለን።
Okay።
እሺ ማኪ እንዴት ነሽ? እስኪ ለነበረን ቆይታ አመሰግናለሁ። ዩኒተኛው ምናልባት በነበረን ቆይታ ላይ መስጠት ሀሳብ መስጠት የምትፈልገው ነገር ካለ ስጥ።
አንድ ነገር ልበልና mute ላድርግ።
እሺ።
በአንድ ደቂቃ ምንድነው መሰለ፣ አሁን ቤተክርስቲያን እያንዳንዳቸውን እግዚአብሔር እግዚአብሔር ብላ ትጠራለች። ነገር ግን ሶስት እግዚአብሔር አንልም የምትለው አንድ እግዚአብሔርም ነው ለማለት ነው እንጂ ሶስቱ እግዚአብሔር እያንዳንዳቸው እግዚአብሔር አይደሉም ለማለት አለ። ይሄ ለማለት ነው ፈልገው። አመሰግናለሁ።
እሺ። እኛም ለነበረን ቆይታ እናመሰግናለን። ያው የነበረው ውይይት አዳምጣችኋል። መጀመሪያ የተነሳ ነው ኢየሱስ አምላክ አለው ወይ የሚለው ላይ ነው። አምላክ አለው ቢልም መጽሐፍ ቅዱስ ምናልባት የ editing ችግርም ሊሆን ይችላል ወይ ጳውሎስ ብቻ የሆነ ነገር ሌላ ቦታ አምላክ ብሎ እንዴት እንዳለ አናውቅም። Edit ም ሊሆን ይችላል፣ እሱ ማየት ያስፈልጋል የሚል ምላሽ ተሰጥቶናል። ሁለተኛ ላይ የተነሳው የኢየሱስ አምላክ የኢየሱስ ስጋ አምላክ ተደርጎ የሚመለክ ከሆነ ነቢያቶችን ያላመለኩትን ነው እያመለካቸው ያላችሁት። ነቢያቶች በብሉይ ኪዳን ጊዜ ያላመለኩትን ሰውነት ነው እያመለካችሁ የሚል ጥያቄ የተነሳ እሱንም አዎ ነቢያቶች ያንን ስጋ አላመለኩም፣ በአዲስ ኪዳን ስጋ የመጣው ብሏል። ስለዚህ ጥያቄያችን ነቢያቶች ያላመለኩትን ስጋ ነው ክርስቲያኖች እያመለኩ ያለውን የሚለውን ነገር ይዘናል ማለት ነው። ማኪ ከአንቺ ጋር ደግሞ እንቀጥል። እስከዛ ማኪ አለሽ?
ጥያቄ ልትቀበለኝ ነው?
ምን ነው ድምፅሽ የሆነ ልትዋጊ ጦርነት ገብተሽ ምናምን ነገር ዛሬማ አሸንፌ መውጣት አለብኝ፣ ዛሬ ሙስሊሞችን ረግጫቸው ነው መውጣት ያለብኝ የሚል ይመስላል። ዛሬ ጥያቄን ልትቀበለኝ ነው ምናምን ነገር ስትይ
አይ እንቀጥል ስትለኝ ነው።
ቅጽ ምናምን ነገር ገና ምን ሊጠይቀኝ ነው ምናምን ነገር ብለሽ ምን አይነት ፈንጅ ሊለቅብኝ ነው ብለሽ ያሰብሽ ነው የሚመስለው።
አይ እኔ እንደዛ አላስብም።
እና አብሽሪ፣ እኔ ይህን ያህል መጨናነቅ አያስፈልግም። እኔ የምልሽ ክርስቲያን ነሽ ወይስ ሙስሊም? እንኳን አትመስለኝም። ክርስቲያን ነሽ? ሰው ምንድን ነው አይሁድ ነሽ ክርስቲያን? ማኪ?
አይሁድ ነሽ?
አይሁድ ነሽ ወይስ ክርስቲያን ነሽ?
አይሁድ ምን ማለት ነው? እስኪ ንገረኝ ትንሽ።
አይሁድ ማለት በኢየሱስ አምላክ አይደለም፣ እኛ የምንጠብቀው መሲህ አምላክ ያልሆነ ሰው የሆነ እንጂ አምላክ ነው ብለን አናምንም ብለው የሚያምኑ፣ የኢየሱስን አምላክነትም ነብይነትም ክርስቶስነትም የማይቀበል ክርስቲያኖች ነቢያቶች የማያውቁትን ስላሴ እያመለኩ ነው። ነቢያቶች ያላስተማሩትን ክርስቶስ ብለው አዲስ አምላክ እያመለኩ ነው። ክርስቲያኖች አንድም ነቢይ አምላክ ሰው ይሆናል ብለው ያላለውን እነሱ ግን ሰው አምላክ ሰው ሆነ ብለው የሚያመልኩ ናቸው ብለው የሚያምኑ ሰዎች ናቸው። ኢየሱስን እንደ ነብይነትም እንደ ክርስቶስነትም ሀታ በዝሙት ተወልዷል ብለው የሚያምኑ ሰዎች ናቸው። ያ እኛም የማንቀበለው ነገር ነው። ስለ ኢየሱስ ብዙ ነገር ይላሉ። እኛ ስለማንቀበላቸውና መጥፎ መጥፎ ነገሮች ስለሚናገሩ እዚህ ላይ ደግሜ እንትን አልጠቅሰውም።
ስለ እስልምናስ ምን ይላሉ?
ያው እስልምና ስለ እስልምና ነገሮች ስለ እስልምና ምን ይላሉ መሰለች? ሙስሊሞች እኛ የምናመልከውን አምላክ ነው የሚያመልኩት። አንድ አይሁድ የሙስሊሞች መስጂድ ገብቶ መስገድ ይችላል። አንድ ሙስሊምም የክርስቲያኖች የአይሁድ የእኛንም ቤተ እምነት ገብቶ ቢሰግድ ችግር የለውም።
ነቢዩን ያልተቀበለ ሙስሊም መሆን ይችላል እንዴ?
ምክንያቱም እነሱ እኔ መች እነሱ ያሉትን ነው የምጠቅስልሽ፣ እኛ የምንለውን አይደለም።
እኮ እነሱ ነቢዩን ይቀበላሉ። ታዲያ እኛ ያመለክነውን ነው እንዴት ሊሉ ቻሉ ብዬ ነው።
አዎ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይቀበሉም እንጂ የሙስሊሞች አምላክ የራሱ አንዱ አምላክ ነው ብለው ነው የሚያምኑት። ግን ነቢዩን አላካቸውም። ነቢያቶችን ሲልክ የነበረው አምላክ ነቢዩን ሰለላሁ ዐለይሂ ወሰለም አላካቸውም ብለው ነው የሚያምኑት። ይህን ያህል ማብራሪያ ከሰጠሁሽ ይበቃሽ?
አይ በቃ እኔ እንደዛ ነው።
ኢየሱስ ግን መዳን ከአይሁድ ነው ብሎ ነው የሚያምነው። ታውቂያለሽ?
እኔ ጥያቄ ልጠይቅ ነው የመጣሁት አልኩህ እኮ።
አይ እንትን ስላልሽኝ ብዬ ነው። መዳን ከአይሁድ ነው ይላል ኢየሱስ።
ምን ማለት ነው?
እሱን አንቺ እንድትነግሪኝ እኮ ነው። መዳን ከአይሁድ ነው ሲል ምን ማለት ነው?
መዳን ከአይሁድ ነው ማለት አይሁድ ምንድን ነው? በነገራችን ላይ አንተ እኮ አይሁዳውያን በምን ተለዩ? ለምሳሌ አሁን አንተ እንዳልከው ሙስሊሞች የሚያመልኩት ያህዌ ነው ብለው የሚያስቡ ከሆነ ታዲያ ለምን ተለያችሁ ከነሱ?
እነሱ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን በነቢይነት አይቀበሉም አልኩሽ። እና አይሁዶች እናንተ እንደምታምኑት አይሁዶች ያህዌን የወለደችው ብለው አያምኑም አይደል? ማርያም አይሁድን ያህዌን የወለደችው ብለው ያምናሉ
ያህዌን የወለደችው ማርያም የሚል እስኪ ማስረጃ ስጠኝ።
እኮ። አንቺ ማታምኚም? ኧረ ማሻአላ እንደዚያ ማታምኚማ ከሆነ አሪፍ ነው። ስለዚህ አንቺ ማርያም ያህዌን አልወለደችውም ብለሽ ነው የምታምኚው?
አይ አንተ እንደዛ ነው የሚያምኑት ክርስቲያኖች ካልክ እኮ በዚህ በዚህ ምክንያት እንደዛ ይላሉ ብለክ ማስረዳት እኮ ነው ያለብህ።
አይ አንቺ ማትይ ከሆነ ችግር የለም። አልልም ካልሽኝ ያህዌን አልወለደችም። ማኪ ማርያም እንትን ማርያም ያህዌን አልወለደችውም።
እንደዛ የሚል አለ ወይ ነው ያልኩህ። Logic ነው እየጠየከኝ ያለኸው ወይስ የተጻፈ አለ?
አዎ ክርስቲያኖች
እንደዛ የሚል የተጻፈ ካለ እንደዛ
ክርስቲያኖች አዎ፣ እግዚአብሔርን ወለደች ይላሉ ማርያም። ለምሳሌ ሩቅ ሳንሄድ እውነተኛው አለ፣ እውነተኛው አለ።
እኮ እንደዛ የሚል አለ
አለው አለው።
ማርያም እግዚአብሔርን ነዋ የወለደችው።
አዎ፣ እግዚአብሔር ወልድ የሚባለው ነው።
Thank አመሰግናለሁ። ማኪ ሰማሽ?
እግዚአብሔር ወልድ ይባላል።
በክርስትና እምነት ማርያም የወለደችው
እኔ ከሱ ጋር ልከራከር አይደለም የመጣሁት።
አይ ከእሱ ጋር እንድትከራከሪ ሳይሆን አንቺ ማርያም ያህዌን አልወለደችም ስላልሽ ይሄ ከክርስትና የሚያስወጣሽ
አይ እሱ እውነተኛው እኮ እውነተኛው ራሱ እኮ አላስጨረስከውም ምን ብሎ እንደተናገረ።
ከአንቺ ከክርስትና ተናገሩ። አዎ ማርያም የወለደችው እግዚአብሔር ወልድን ነው አለ።
አይ እኮ እግዚአብሔር ወልድ ሲባል ታዲያ ምንድን ነው ነው ጥያቄው።
አንቺ ደግሞ እኮ ያህዌን ወልዳለች፣ ከሶስቱ አንዱ አካል የሆነውን ያህዌን ወልዳለች ብለው ያምናሉ ክርስቲያኖች። አንቺ እንደዛ አታምኝም?
ታዲያ ከሶስት አካል የሆነው ከተባለ እኔም እንደዛ ነው የማምነው።
ቅድም ያህዌን ወለደች ብላ ስለዚህ ማርያም ያህዌን ወልዳለች
ከሶስቱ አካልም የሚባል ነገር አለ። ስለ አካል እኮ አንተ አላወራህም።
እኮ ስለ ችግር የለም።
አይ እኔ ልመልስ አይደለም የገባው።
ወልዳለች።
በቃ ጥያቄ አለኝ። ትመልሳለህ ወይስ አትመልስም?
ዛሬ ከክርስትና የሚያስወጣ ምላሽ ነው የመለስሽው እና ገርመሽኛል።
እኔ አረ ከክርስትና የሚያስወጣ አይደለም።
ክርስቲያን ነኝ ብለሽ እስኪ ጠይቂ።
እኛ እግዚአብሔርን እግዚአብሔር ወልድ የምንለው ወልድ ኢየሱስ ክርስቶስ ቃል የእግዚአብሔር ልጅ ነው ብለን እናምናለን።
እስኪ ለማንኛውም ጠይቂ፣ ማታውቂውን ነገር ማኪ፣ ማታውቂውን ነገር ጠይቂ።
ስለዚህ የእግዚአብሔር ልጅ ነው ስንል
ማርያም ያህዌን አልወለደችም ካለ አንድ ሰው ከክርስትና ይወጣል።
በቃ
ይህንን ጠይቂ። እሺ፣ ማርያም ያህዌን አልወለደችም ካለ አንድ ሰው ክርስቲያን አይደለም የሚል ነገር ነው እምነታቸው ያለው። ያን ማታውቂ ከሆነ ጠይቀሽ ትመጫለሽ። ማታውቁትን ነገር ጠይቁ ስለሚል ማለት ነው። አትናደጅ እያሉሽ ነው። ተናዳለች እና ምን እንደሆነ ማን አናዷት እንዳመጣ አላውቅም። ያው የእንትኑ system አንዳንዴ አስቸጋሪ
ኧረ እኔ አልተናደድኩኝም። በግድ ተናደጁ ነው እንደ እኮ ነው። እኔ ድምፄ እንደዚህ ነው።
እኔ እንጃ።
በነገራችን ላይ የተናደድኩ
Mic ደግሞ ብትገዢበት አሪፍ ነው።
እ
Mic ደግሞ ብትጨምሪበት አሪፍ ነው አልኩኝ፣ በደንብ እንዲሰማን።
እንዴ ጮኩኝ፣
እሺ እ
እየጮኩኝ ነው፣ አልታወቀኝም።
ኧረ አልጮህሽም። እንትና ባህሪሽን ስላላዩት ነው። ለዛ ነው mic ግዢ ያልኩሽ በደንብ እንዲሰማን። ሌላው ማርያም ያህዌን አልወለደችም ያልሽኝ ወልዳለች ማኪ።
እኔ ልጠይቅ ነው የመጣሁት። እኔ ባስረዳትም አይገባህም እኮ ሁሌ ተመልሶ
እስኪ እችን ጥያቄ ይገባኛል። የምር የምር ለመረዳት ነው። የምሬ ነው።
አይ፣ ለመረዳት ከሆነ እኮ እውነተኛው ነገረክ። በቃ ከሱ የተለየ መልስ የለኝም።
እኮ ያህዌን ወልዳለች ማርያም።
በተለየ አካሉ ወልድ ብሎካል እኮ እንደዛ ነው ያለች።
ችግር ስንት ያህዌን ያለው ማኪ?
አንድ እግዚአብሔር ነው ያለ።
ያ አንዱ እግዚአብሔር ከማርያም ተወልዷል።
ድምፅ ስለሚገባብኝ ነው በነገራችን ላይ ዝም የምለው።
ችግር የለም አብሽር። ያ አንዱ እግዚአብሔር ከማርያም ተወልዷል።
እንደ ወይ በቃ ወይ መለሳለሁ። በጣም እንትን አለ።